ተሐድሶ ምንድን ነው? እስቲ ከእሱ እንጀምር። እንዲሁ ጠቀል ባለው መንፈስ ተሐድሶ ምንድን ነው? እንደ ከኦርቶዶክስ ቤተክርስቲያን ባይኖር የምትሉት ቢወጣ የምትሉት ነገር ምንድን ነው?
80 አሐዱና 66 ብቻ የሚለው ነገር እውነት ለመናገር ብቻ የሚል ቃል አስቸጋሪ ሊሆን ይችላል በእኔ መረዳት።
የሚስዮን ተጽዕኖ ነበረበት። ከእንግሊዝ ሀገር በመጣ የፕሮቴስታንታውያን ተጽዕኖ ነበረበት። በዛን ጊዜ የገባው መጽሐፍ ቅዱስ ነው እንጂ ይሄኛን አይመለከተንም የሚሉ ሰዎች፣ ተቃወሙ ሰዎች አሉ። እኛ መጽሐፋችንን ልክ አይደለም፣ ይሄ አይደለም፣ ይሄ ብቻ አይደለም መጽሐፋችን፣ ይሄ መጽሐፍ ብቻ በመሆኑ የተነሳ ደግሞ doctrine ኣችን ተፋልሷል፣ መጥቀስ አልቻልንም። ምክንያቱም ሰው ሁሉ እያነሳ ይሄንን ስለሚል ማለት ነው እሱ። ስለዚህ መጽሐፉን እንደገና ማስተካከል አለብን የሚለው እንቅስቃሴ ነበር። ለእርስዎ ኦርቶዶክሳዊነት ምንድን ነው?
ቤተ ክርስቲያኒቱ እኔ እብድ ናት ነው የምለው። እኔ በራሴ ቋንቋ ነው፣ አንተን አይመለከትም፣ ያንተን ሚዲያም አይመለከትም። በራሴ ቋንቋ እንዳትቆርጠው እንዳትቆርጠው።
ከዚህ የበለጠም ብለዋል።
ቤተ ክርስቲያኒቱ እብድ ናት የምልበት ምክንያት አለኝ።
ቤተ ክርስቲያን መጽሐፍ ቅዱስን ሰጠችን ወይስ መጽሐፍ ቅዱስ ቤተ ክርስቲያን ፈጠረ? አሁን ዮሐንስ ወንጌል በቂ ነው፣ የቶማስ ወንጌል ይቅርብን ማን አለ? ለምን ከ66ቱ መጽሐፍ ውጭ ያሉትን አዋልድ እያላችሁ ጠራችሁ? ቤተክርስቲያን አዋልድ አትላቸውም እነሱን፣ መጽሐፍ ቅዱስ አካል ነች የምትላቸው። እናንተ ግን እኔ እንግዲህ እርስዎን ቀጥታ ልስማ ልስማ ትዝ አይለኝም፣ ግን በዚህ በተሐድሶ አካባቢ ያሉት ግን ከ66ቱ ውጭ ያሉት መጽሐፍቶች ሁሉ አዋልድ ይላሉ። ዋናው ራሷ ቤተክርስቲያኒቷ አዋልድ ያላለቻቸው መጽሐፍ ለምን አዋልድ ትላላችሁ እናንተ? ተመልካቾቻችን ዛሬ ለየት ያለ እንግዳ ይዤ መጥቻለሁ። በጣም የታወቁ ሞጋች ናቸው። ሀሳባቸውን ለመግለጽ ያውም በስሜት ጭምር ለመግለጽ ምንም አይፈሩም። ያመኑበትን ነገር በድፍረት ይናገራሉ። ለዛሬም እንግዳ የሆነው እንዲመጡ ስጋብዛቸው በደስታ ነው የመጡት። መርጌታ ጽጌ ዛሬ እንግዳዬ ናቸው። በኦርቶዶክስ ቤተክርስቲያን ውስጥ ለውጥ እንዲመጣ፣ ተሐድሶ እንዲሆን እንደሳቸው አባባል እንዲመጣ በጣም ይናፍቃሉ፣ ይታገላሉ። እኔም ዛሬ ተሐድሶ ምንድን ነው፣ መጨረሻውስ ምን ይሆን ይሆን እያልኩ እጠይቃቸዋለሁ። እሳቸውን በድፍረት በግልጽነት ሀሳባቸውን ያካፍሉናል። መልካም ጊዜ ከእሳቸው ጋር እመኛለሁ። በእድሜ ብዙም አንራራቅም፣ ግን ለማዕረጉ ስል እኔ አንቱ ላለሁ፣ እሳቸው ደግሞ ለወንድምነት ሲሉ ወንድም ዮናስ እያሉ ይጠራሉ። ዛሬ በተለየ አለባበስ ነው የመጡት። የራሴ እንደዚህ አይቻቸው አላውቅም። ዛሬ ካባው የለም፣ ቆቦ የለም። ለምን እንደሆነ እስቲ ነግሩና በእሱ እንጀምራለን። ወይስ እንዲሁ አጋጣሚ አንዳንዴ እንደዚህ ይሆናል?
አንዳንዴ እንደዚህም ይሆናል። ሆን ብዬ አጥንቼም አይደለም ያደረኩት። እንደዚህ ሁኜ ብገባ ምን ችግር አለ ብዬ ጓደኞች ሳማከራቸው እንዲህ ሁልጊዜ ካባና ቀሚስ፣ ወደፊት እኮ ካባና ቀሚስ መጠቀም አይጠበቅብንም፣ ካፖርትም እንዲሁም ዝም ብለን ኮፍያም ጃኬቱንም አድርገን መጠቀም እንችላለን። ራሷ የቤተ ክርስቲያን ሰዎች ይህንን እንደሚያደርጉት እኛም እንደ ግዝት አድርገን መያዝ የለብንም ይህንን እንላለን። ግን አንዳንድ ጊዜ እኔ የተሳሳትኩት የምትፈልገው ቢሆን ኑሮ ያንን አለባበስ ስልክ ደውዬ ያንን ልብስ ላምጠው ወይስ ይቅር ብዬ መጠየቅ ነበረብኝ።
ለእኔ ምንም አይደለም። እንዲሁም ይሄ ጥሩ ነው፣ ቀለል ያደርገዋል፣ ለመነጋገርም ይቀላል።
እንደዛ አይነት ለብሼ ስመጣ ቤተ ክርስቲያኒቱን ውቀሳት ውቀሳት የሚል መንፈስም አለበት ልብሱ ላይ። ስለዚህ እንደው አስታመን ለመናገር
ይመች ይሆናል። አይ ጥሩ ነው። በጣም አመሰግናለሁ። ጥሩ ጊዜ እንደሚኖረን ተስፋ አድርጋለሁ። በዚህ በቤተክርስቲያን ተሐድሶ የተለያየ ሀሳብ አቋም ሊኖረን ይችላል። እንዲሁም ጥሩነት የሚያደርገው እሱ ነው እና ስለመጡ በጣም ደስ ብሎኛል። በጣም አመሰግናለሁኝ። ያው ጥያቄዎች ይኖሩኛል። በነዛ ጥያቄዎች ላይ ነው የምናወራው። ስለዚህ አሁን እናንተ ካላችሁበት ሁኔታ ብንጀምር ደስ ይለኛል። ተሐድሶ ምንድን ነው? እስቲ ከእሱ እንጀምር። እንዲሁ ጠቀል ባለው መንፈስ ተሐድሶ ምንድን ነው?
ተሐድሶ እንደው በእኛ በዚህ በኦርቶዶክስ ground ስንመለከተው ተሐድሶ ተሐደሰ አዲስ አደረገ ነው ነገሩ። ግሱ እና ስሙ ከዚያ ጋር ሂደቱ ከዚያ ጋር ተዛማጅነት አለው። ተሐደሰ አዲስ አደረገ። በነገራችን ላይ ተሐድሶ የሚለውን ስም የተሐድሶ ስሜት ያላቸው ሰዎች የፈጠሩት ስም አይደለም። እንዲህ እንባል እንዲህ እንሁን ስማችን ይህ ነው ብለው ያወጡት አይደለም።
ቤተ ክርስቲያኒቱ መናፍቅ ነህ ስትል የገፋቻቸውን ሰዎች የሰጠቻቸው ስም ነው። ኦርቶ ጴንጤ የሚል መጀመሪያ አካባቢ ላይ ኦርቶ ጴንጤ የሚባል ስም ነበረ። ኦርቶ ጴንጤ ግማሽ አካሉ ኦርቶዶክስ ነው፣ ግማሽ አካሉ ጴንጤ ነው አይነት ነገር አለ። ከዚያ በኋላ ደግሞ መናፍቃን፣ አሁን ተሐድሶ መናፍቃን፣ በቃ ተሐድሶ ብቻውን አይጠሩንም፣ ተሐድሶ መናፍቃን። እኛ ተሐድሶ የሚለውን ስም እንደ ጥሩ አጋጣሚ እንደ አንድ መልካም ሂደት ተረዳ ነውና ዓላማችንም አካሄዳችንም ተሐድሶ ሆነ። ስለዚህ ተሐድሶ ነን አዎ እንደዚያ ነው።
ክርስቲያን ተብሎ ተጠሩ እንደሚለው።
ስለዚህ ተሐድሶ ማለት በእኛ እይታ ያለንባት የነበርንባት እየኖርንባት ያለችው ቤተክርስቲያን መጽሐፍ ቅዱሳዊ የሆነውን ትታ ኢ መጽሐፍ ቅዱሳዊ የሆነ ነገር በደባልነት መጽሐፍ ቅዱሱን ጥላ አይደለም፣ መጽሐፍ ቅዱሱ አለ። ነገር ግን ከመጽሐፍ ቅዱሱ ጋር ደግሞ ይሄም እንደ አንድ ጥቅም፣ እንደ አንድ የጽድቅ መንገድ፣ እንደ አንድ ጤናማ ሕይወት ብላ የተቀበለቻቸው ነገሮች ላይ ስንመለከት መጽሐፍ ቅዱስ ብቻ የሚለውን ነገር ይሄኛው ግን ሲጨምር ለምን ያስፈለገ የሚለውን ነገር ነው ጥያቄ አቅርበን ይሄማ መናፍቅነት ነው ተብለን።
ስለዚህ ተሐድሶ የሚለውን ስም ከዛ ሰው ቢሰጣችሁ እናንተም ተቀበላችሁት፣ የወደዳችሁትም ይመስላል።
ከዚያ ነው ያገኘው። ተቀበልነው። አዎ አሁን ተሐድሶ ቢሉን ነው እንጂ ቤተክርስቲያኒቱ እስክትቀበለን ድረስ ተሐድሶ ነው ስማችን፣ ሌላ ስም አንፈልግም።
ለእርስዎ ኦርቶዶክሳዊነት ምንድን ነው?
ለእኔ ኦርቶዶክሳዊነት እንደው ወደ መጀመሪያው አካባቢ ከሄድኩኝ ኦርቶዶክሳዊነት እኔ ጤናማና በጎ ነው ብዬ ነው የምረዳው ኦርቶዶክሳዊነት። ይሄንን ስናገር ግን ካቶሊካዊነት መጥፎ ነው ልል ፈልጌ አይደለም። እኔ ኦርቶዶክስነትን የኔ ስለሆነ ብቻ ሳይሆን ከመጀመሪያ ካነሳሱ ጀምሮ ስመለከተው ኦርቶዶክስነት እኔ ጤናማ፣ ትክክለኛ፣ በጎ ሀሳብ ያለው፣ ኑፋቄን የተከላከለ አስተምህሮና አመጣጥ ነው ብዬ ነው የምረዳው ኦርቶዶክስን።
Okay። እርስዎ ኦርቶዶክስ ቤተክርስቲያን አንቀበልም የሚሏቸው ነገሮች አሉ። እስቲ እንደው አንድ ሁለት ሶስት ብለው እንደው ከኦርቶዶክስ ቤተክርስቲያን እንደው በቃ በምንም በዚህም በዛም ቢሆን አንቀበለውም የሚሉትን ነገር እስቲ በነጥብ ደረጃ እንደው በረዘመ ሳይሆን እንደው እቺ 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 የሚሏት ነገር እንደው ምንድን ነው?
ማብራራት ሳያስፈልገኝ በቤተ ክርስቲያኒቱ ውስጥ ፈጽሞ መሆን የሌለባቸው መደረግ የሌለባቸው ብለን የምናምናቸው አዋልድ መጻሕፍት መጽሐፍ ቅዱስን በእኩልነት ተክተው እያገለገሉ ስለመሆናቸው ይህንን እቃወማለሁ፣ እኔ እቃወማለሁ። ምክንያቱም ክርስቶስ እግዚአብሔር አብ ለዓለም ሁሉ የሚሆን ቤዛ መድኃኒት ብሎ ሲሰጥ በቤተ ክርስቲያኒቱ ግን ድንግል ማርያም ደግሞ ቤዛዊተ ኩሉ ዓለም ተብሎ እየተሰበከ እየተዘመረ ያለ ድርሰት አለ። መጀመሪያ እንዲያውም እኛ ለዲቁና ስንማር የመጀመሪያው ትምህርታችን ቅድስት ማርያም ቤዛዊተ ኩሉ ዓለም፣ እንዲሁም የአፍ መፍቻችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን የዘወትር ጸሎት ስንማር መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል ቤዛችን ነው፣ መስቀል መድኃኒታችን የነፍሳችን መዳኛ ነው፣ መስቀል ኃይላችን ነው ተብሎ ተምረናል። ስለዚህ መስቀል ቤዛችን ወይም ደግሞ የነፍሳችን መዳኛ፣ ድንግል ማርያም ደግሞ የዓለም ሁሉ ቤዛ፣ የቅዱሳን የአቡነ ተክለ ሃይማኖት መቃብር ቤዛ።
ስለዚህ አሁን ስለ ማርያም ከሆነ የማርያም ቤዛነትና አማላጅነትን አንድ አትቀበሉም፣ ባይኖር ይመርጣሉ ቤተክርስቲያን ውስጥ።
አንቀበልም። አዎ።
ሌላ ደግሞ ስለ ታቦት እንደዚህ እንዲሉ ነው የፈለኩት።
አዎ ታቦት አንደኛ ወደ ኢትዮጵያ መጣ የሚለው ትክክለኛና ጭብጥ ማስረጃ የለም። በአብዛኛው አፈ ታሪክና በጣም ምጸት የሚመስል ነገር ለክርስትና እምነት የማይመጠን እግዚአብሔርን ለሚያመልክ ሕዝብ ፍሰቱ የማያሳምን ውሃ የማይቋጥር አይነት ሆኖ ስላገኘሁት የቃል ኪዳኑ ታቦት ወደ ኢትዮጵያ አልመጣም። ቢመጣ እንኳን ጊዜ ያለፈበት ነው። እንደ ታሪክ ልንቀበለው እንችላለን። የሚደነቅ ነገር ነው። እግዚአብሔር በጣቱ የጻፈበት ስለሆነ የሚገርም ነገር ነው። በሀገራችን መኖሩ አስገራሚ ነገር ነው። ግን የለም። አሁን በዚያ ሰበብ ደግሞ በርካታ ታቦታት በቅዱሳን መላእክት በቅዱሳን ጻድቃን ስም እየተቀረጹ አንድ ግለሰብ በሚይዘው ልክና መጠን ከድንጋይ ሳይሆን ደግሞ ከእንጨት ጽላቱ ራሱ ከእንጨት ታቦቱ ከግራር እንጨት ነው፣ ግን ከግራር እንጨት ራሱ እየተሰራ አይደለም። ቢሆንም እግዚአብሔር ራሱ እኛ ብንቀርጸው እንኳን እግዚአብሔር ያልጻፈበት እውቅና ያልሰጠበት እኛ ልንቀበለው አንችልም። የተሻረና አገልግሎቱን የፈጸመ በምትኩ አዲሱ ኪዳን የገባበት ነው ብለን የምንሄድበት ነገር አለ።
ሌላው ደግሞ መጽሐፍ ቅዱስ 66 ነው እንጂ 81 አይደለም ትላላችሁ። እኔ አሁን የፈለግኩት ምንድነው እንደ ከኦርቶዶክስ ቤተክርስቲያን ባይኖር የምትሉት ቢወጣ የምትሉት ነገር ምንድነው?
80 አሐዱና 66 ብቻ የሚለው ነገር እውነት ለመናገር ብቻ የሚል ቃል አስቸጋሪ ሊሆን ይችላል በእኔ መረዳት። ለምንድን ነው በእርግጥ በእነዚህ መጻሕፍት ሐዲስ ኪዳን መጻሕፍት በተሰበሰቡበት ጊዜ ሐዋርያት የጻፏቸው ወንጌላትና መልእክታት እኒህ ብቻ ናቸው ወይ? በትክክል ሐዋርያት የጻፏቸው እኒህ ብቻ ናቸው ወይ? ከዚህ ውጭ ሌላ የለም ወይ የሚለው ነገር አሳማኝ አይደለም። እኒህ ብቻ ናቸው ለማለትም አስቸጋሪ ነው። ከዚህ ትርፍ አለ ለማለትም አስቸጋሪ ነው። ምን ይዘን ለምሳሌ እኔ እንዲያው በራሴ መረዳት የማየው ሐዋርያው ቅዱስ ጳውሎስ ፊልጵስዩስ ወይ ቆላስይስ ላይ ነው። ይቺ መልእክት በእናንተ ከተነበበች በኋላ በሎዶቅያ ደግሞ ትነበብ አለ። በሎዶቅያ ያለችውን ደግሞ እናንተ አንብቧት አለ። አየው፣ ይቺ መልእክት በእናንተ ትነበብ አለና በሎዶቅያ ደግሞ ትነበብ፣ በሎዶቅያ ያለችው ደግሞ በእናንተ ትነበብ አለ። የሎዶቅያ መልእክት የት አለች? ስለዚህ በጊዜ ያልተሰበሰቡና ያጣናቸው ሊኖሩ ይችላሉ። ሉቃስም ወንጌሉን ሲጽፍ ይህንን ታሪክ ብዙዎቹ ሊጽፉ ሞከሩ። እኔም በጥንቃቄ እርግጡን እንድታውቅ ጻፉ ብሎ ብዙዎቹ እንደጻፉ ያንን ታሪክ ምናልባት እንግዲህ አጻጻፋቸው ግን ጤናማነት የጎደለው ሊሆን ይችላል። ኢየሱስን እንደ አንድ ምታተኛ አስማተኛ ሊሆን ይችላል። ብቻ ግን ሁሉም በኢየሱስ ጉዳይ ላይ ብዕር አንስቷል እና ብዙዎቹ ሊጽፉ እኔ በጥንቃቄ ጻፍኩ ሲል ጥንቃቄ የጎደለው አጻጻፍም ተጽፎ ሊሆን ይችላል ማለት ነው። ስለዚህ እነዚህ ነገሮች በጤናማ መልኩም በጤናማ በሆነ መንገድም ሊኖሩ ይችላሉ። ግን እኔ 66 ብቻ የሚለው ሳይሆን ተጨማሪዎቹ ስህተት አለባቸው። የመጀመሪያዎቹ አባቶችም ወደ 66ቱ መሰብሰብ የፈለጉበት ምክንያት 80 አሐዱ እንዲባሉ ከእነዚያ ተጨማሪዎቹ ሲገቡ ሲመጡ ችግር ያለባቸው ስለሆኑ ግጭት የሚፈጥሩ ስለሆኑ ነው ብለን እኔ ራሴ እኔና አንድ ጓደኛዬ ኦርቶዶክስ መልስ ካላት እኛም ጥያቄ አለን የሚል አንድ ሲዲ ሰርተን ነበር። በዚሁ 80 አሐዱ መጽሐፍ ቅዱስን በተመለከተ እና ጥያቄዎቻችንን እዚያ ላይ አስቀምጠናል። እንዲህ ለማለት ተፈልጎ ነው፣ እንዲህ ለማለት ተፈልጎ ነው። ብዙ መላምትን መተርጎም ይቻላል፣ ማቅረብ ይቻላል። ግን እዚያ ላይ ግልጽ የሆነ በአረፍተ ነገር የተቀመጠ ስህተት ይታያል።
እኔ አሁን ወደ ማብራሪያው እንዳንሄድ ነው።
አንሄድም።
እናንተ አሁን እንደው ኦርቶዶክስ ቤተክርስቲያን እናድሳለን ወይም መታደስ አለባት ከምትሏቸው ነገሮች ውስጥ እነዚህ እነዚህ ነገሮች አሉ ብለን እንደው ግልጽ አድርገን ለማስቀመጥ፣ ምክንያቱም ብዙ ጊዜ ፖድካስታችሁን ብዙ አዳምጬዋለሁና አንዳንዱ ከንግግር ብዛት ይጠፋል ሀሳቡ የት ጋር የተፈለገው ነገር እና እሱን እኔ እንደው በግልጽ በ point እንዲቀመጥ ለመነጋገር እንዲመቸን ማለት ነው። ሌላው ፍሬምናጦስ በአትናቴዎስ ጵጵስና ተቀበሉ በ325 አካባቢ እንግዲህ ገደማ ወደ ኢትዮጵያ ሲመጣ ንጹሕን ወንጌል ይዞ መጣ ይላሉ አንድ ቦታ ላይ። እና እንግዲህ ንጹሕ ወንጌል ሲሉ እንደገባኝ እና ብዙ ጊዜም በተለይ መምህር ጌታቸውም እጁ ላይ እንትን አለው፣ መጽሐፍ ቅዱስ አለው። ይሄ የሚለው ማለት በጣም በቃ ይሄ መጽሐፍ በጣም ግልጽ የሆነ እነዚህ መጽሐፍት የሚላቸው ነገሮች አሉ እና እነዚህ 66ቱ መጽሐፍት ማለት ይመስለኛል እንግዲህ እንደናንተ አባባል። ግን ፍሬምናጦስ ሲመጣ አሁን እንግዲህ የታሪክ ጉዳይ ነው ማለት የቴዎሎጂ ትርጉም አይደለም አሁን የምናወራው፣ የታሪክ ጉዳይ ነው የምናወራው። እና እሱ ሲመጣ ገና መጽሐፍ ቅዱስ ገና አልተሰበሰበም ነበረ። ገና እነዚህ እነዚህ ናቸው መጽሐፍቶቹ የሚል ውሳኔ ቤተክርስቲያን ገና እየሞከረች፣ አንዳንዱ መጽሐፍ እየተቀበለች አንዳንዱን እየተወች እየተነጋገሩበት አሁን እንዳነሳ ነው ማለት ነው ላይ የነበረበት ጊዜ ነበር። ለምሳሌ ያህል አዲስ ኪዳኑን እንኳን ብናይ የአሌክሳንድሪያ ጳጳስ ኦሪጅን የሚባለው እሱ ለምሳሌ ያህል ዕብራውያንን፣ ያዕቆብን፣ ዮሐንስ ራእይን በጥርጣሬ ነበር የሚያያቸው። እነዚህ እንደ ትንሽ ቢቆዩ ቢታዩ ይል ነበረ። ከዛም ደግሞ በሎዶቅያ ጉባኤ ደግሞ የሚባል በ363 ደግሞ የተደረገ እዛ ላይም 26 መጽሐፍ ብቻ ነበር እንደው ለመቀበል የሞከሩት። ዮሐንስ ራእይን የመቀበል ፍላጎት አልነበራቸው።
70 ሊቃውንቱ ሲተረጉሙ የተረጎሟቸው ከ51 እስከ 54 የሚሆኑ መጽሐፍቶች ናቸው። ከነዛ ውስጥ ነው አሁን ጊዜ ካቶሊክ የሚባል፣ የዛን ጊዜ ካቶሊክ የሚባል ቤተክርስቲያን የለም። የምዕራቡ ቤተክርስቲያን በአንድ ላይ ተሰብስበው በ393 መጀመሪያ፣ ከዛ በኋላ በ397፣ ከዛ በ419 እነዚህን የአዲስ ኪዳን እና 27ቱንና የብሉይን 44ቱን አንድ ላይ አድርገው 73 መጽሐፍ እነዚህ ናቸው ብለው አጸደቁ። የዛን ጊዜ ደግሞ አውግስጢኖስ እስትንፋስህ እግዚአብሔር ያለባቸው መጽሐፍቶቹ እነዚህ 73 መጽሐፍቶች ናቸው ብሎ በዛ ላይ ያው የጻፈው ነገር አለ። ስለዚህ ፍሬምናጦስ ወደ ኢትዮጵያ ሲመጣ ገና መጽሐፉ ገና አልለየለትም። እሱ ገና በ2325 አካባቢ ነው የመጣው። መጽሐፉ እየለየለት እየለየለት ይሄ ይግባ፣ ይሄ ይቅር፣ ይሄ ይጨመር፣ ይቀነስ እያሉ ቤተክርስቲያን ጉባኤ ተቀምጣ ወደ ውሳኔ የመጣቸው የመጨረሻው ውሳኔዋ እንኳን በ419 ነው። ስለዚህ እሱ ሲመጣ ንጹሕን ወንጌል ይዞ መጣ ለማለት ቤተክርስቲያንም ገና ይሄ ነው ብላም ገና አልወሰነችም። አሁን እንደው ቅድም ገፋ አድርጌ ላለመሄድ ነው እንጂ በአዲስ ኪዳን ላይ አሁን እርስዎ እንደሚሉ እነዚህ ብቻ አይደሉ መጽሐፍቶች የሚሉ አሉ እኮ። አሁን ሌሎች መጽሐፍቶችም አሉ፣ በተለያየ ምክንያት ወጥተው ቀሩ እንጂ እነዚህ 27 ብቻ አይደሉም፣ በተለይ በአዲስ ኪዳን ላይ አሉ ብለው የሚከራከሩ እኮ አሉ። ግን at least ቤተክርስቲያን በ419 ላይ አሁን ካቶሊክ አይደለም፣ ካቶሊክ ቤተክርስቲያን ስላልነበረ ማለት ነው። እሱ ቤተክርስቲያን ነው የነበረው የዛን ጊዜ፣ የምዕራቡ ገና ካቶሊክና ኦርቶዶክስ ብሎ ገና አልተለያየም። እሱ በኋላ ነው የመጣው።
የኬልቄዶን ጉባኤ መቼ ነው የነበረው?
እሱ በኋላ ነው። ኬልቄዶን ጉባኤ የነበረው በአራት
አራተኛው ጉባኤ ማለት ነው።
እሱ በኋላ ነው የመጣው አለኝ። እሱንም የሆነ ቦታ ጠቅሼዋለሁ። በ451 በ451 ነው። ስለዚህ ይሄ 325 ነው። ያ ከ100 ዓመት በላይ አለ። ስለዚህ አንዳንድ ጊዜ የምንለው ነገር ምናልባት እንዲሁ ሊገባን ይችል ይሆናል፣ መጽሐፍ ቅዱስ ይዞ መጣ ልንል እንችላለን። ግን ንጹሕን ወንጌል ስንል ግን የሚያሳየው ወደዚህ ወደ 66ቱ ስሜት ይፈጥራል። ሌላው ቢቀር ቢቀር። ስለዚህ ይህን ነገር እንዴት እያያችሁት ነው?
እንግዲህ ራሷ ኦርቶዶክስ ቤተክርስቲያንም እኛም በቴዎሎጂዋ ስታስተምረን ይሄንን ሀሳብ ገልጻልናለች። የቤተ ክርስቲያኒቱ መምህራን የሆኑ ግሪክ ሀገርም ቆዩ የሚባሉ፣ እንግሊዝም ጀርመንም ተምረው በዚሁ በቤተክርስቲያን ጉዳይ ላይ ጥናት አጥንተው የመጡ እነ ብፁዕ አቡነ ጎርጎሪዎስ የዝዋይ ሀገረ ስብከት ሊቀ ጳጳስ የነበሩት የዝዋይ ገዳም የኢትዮጵያ የቤተክርስቲያን ታሪክ በዓለም መድረክ የኢትዮጵያ ቤተክርስቲያን ታሪክ ብለው ክፍል 1 ክፍል 2 ብለው በጻፉ መጽሐፍ የጻፉ ሰው ናቸው። እነ ረዳት ፕሮፌሰር ሉሌ መላኩ እነሱ እንግዲህ የቴዎሎጂ ትምህርት ቤት አስተማሪ ነበሩ። ለእኛ መጻሕፍቶችን አሳይተውናል፣ ሰጥተውናል። የቤተክርስቲያን ታሪክ ማለት ይሄ ነው ብለው ያሳዩን ነገር አለ። ይህንን ደግሞ ሲያሳዩን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ምናልባት የመካነ ኢየሱስ ቤተክርስቲያን ሀሳብም ያለበት፣ የግሪክ ቤተክርስቲያን አስተምህሮ ያለበት፣ በሌሎች ሀገራት ቤተ እምነቶች እነዚህ አኃት አብያተ ክርስቲያናት የሚባሉት ኦርቶዶክሳውያንም የሚስማሙበት አንድ የጋራ ታሪክ አለ። እኛ እንግዲህ እንደው እርግጥ ነው ተብሎ አብያተ ክርስቲያናት ፊርማቸውን ያስቀመጡበት ነው ባይባልም በአወንታዊ የተቀበሉት የቤተ ክርስቲያን ታሪክ ግን ምንድን ነው? እርግጥ ነው አትናቴዎስ 325 ዓመተ ምህረት ገደማ የነበረ አባት ነው። በሱ ጊዜ አሪዎስ ነበረ። አሪዎስ ቤተ ክርስቲያንን እንደውም አሪዎስ በተወገዘበት ጊዜ አትናቴዎስ እንደ ዲያቆን ዋና ጸሐፊም ሆኖ የሃይማኖት መግለጫውን ሁሉ በመዝጋቢነት ትልቅ ስፍራ ይዞ የነበረ እሱ ነው የሚባለው።
ዋናው ነበር።
በዚህ ጊዜ አትናቴዎስ አሪዎስ ማነው እለእስክንድሮስ የሚባለው የግብፁ አባት ከሞተ በኋላ ቦታውን የተካው አትናቴዎስ ነው። አትናቴዎስ ከአሪዎስ ጋር ብዙ ባለመግባባቱ እንዲያውም አሪዎስን ቤተ መንግስቱ ድጋፍ ሰጥቶት ነበረ ነው የሚባለው። ወደ ቤተክርስቲያን እንዲገባ ድጋፍ ሰጥቶት ነበረ። አሪዎስን ደግሞ
አምስት ጊዜ ተሰዷል አትናቴዎስ በንጉሱ
በሱ ምክንያት ተሰዷል። አዎ። እና ይሄ እንትና አትናቴዎስ ደግሞ አንደኛ ወልድ ፍጡር እንደውም በመለኮቱ በመለኮቱ ወልድ ፍጡር ነው። እዚያ ላይ ጸሎት ሃይማኖት ላይ አይተው ከሆነ ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ ከአብ ጋር የተካከለ ብለው ነው መግለጫዋን ያወጧት እንጂ አሁን ስጋውን እዚያ ላይ አልነኩም። በስጋው እንደሚያንስ ያውቃሉ። ቤተክርስቲያንም ታምናለች። ኢየሱስ በስጋው የእኛን ስጋ የተዋሃደበት ከመላእክትም ያነሰበት ልዩ ባህሪው እንደሆነ ቤተክርስቲያን ታምናለች። እና በመለኮቱ ነው እዚያ ላይ የእምነት መግለጫው እንኳን ሲረቅ። ያኔ ደግሞ እንዳልከው ቤተክርስቲያን አንዲት ናት፣ ዓለም አቀፍ ናት። ካቶሊክ እና እንትና የምትባል የለችም። ስለዚህ በዚያ ጊዜ ያቺ ዓለም አቀፍ ቤተክርስቲያን አሪዮስን ከለየሽ በኋላ አሪዮስ እንዲገባ በቤተ መንግስት በኩል ጫና ሲደረግ አትናቴዎስ ቤተ ክርስቲያን በጉባኤ የለየችውን እኔ በጓዳ አላስገባውም፣ አልቀበለውም ሲል የንጉስን ትእዛዝ እምቢ አለ እየተባለ የስደቱ የመከራው ነገር ጫና ተደረገበት። በዚህ ጊዜ ያው አትናቴዎስ እንዲገደልና እንዲወገድ ልዩ ሰበብ አስባብ እየተፈጠረ በቤተ ክርስቲያን ላይ ተጽዕኖ ሲደረግ አትናቴዎስን ቤተ ክርስቲያን ናት ዘወር እንዲል ለተወሰነ ጊዜ እንዲቆይና ሁኔታዎች እስኪረጋጉ ድረስ እንደው አንጣህ እባክህን ቆይልን አትሙትብን ብላ ቤተ ክርስቲያን ዘወር እንዲል አሌክሳንድሪያ ደሴት ሄዶ እንዲቆይ ያደረገችው በዚህ ጊዜ ነው። አሁን እንግዲህ እኛ እንደ ቤተ ክርስቲያን ታሪክ አስተምህሮ አትናቴዎስ ለምን ስራ ፈትቼ እቀመጣለሁ? አሪዮስ እዚያ ቤተ ክርስቲያኒቱን ከተማዋን ወርሷታል። በጣም እንደፈለገ በመንግስት ስልጣን ድጋፍ እንደፈለገ እያደረገ ነው። ስለዚህ እንዲህ ከሆነ የተበታተኑ መጻሕፍቶች አሉ። ሐዲሳት በተለይ የሐዲስ ኪዳን መጻሕፍት ወንጌሉ በተጻፈበት ሀገር በየሀገሩ ነው ያለ። የጳውሎስ መልእክታት በየሀገሩ ነው ያሉት ይመስለኛል። አንደኛ ቆሮንቶስና ሁለተኛ ቆሮንቶስ እንኳን ወደ አንድ ቤተ ክርስቲያን ተልከው አንድ ላይ አልሆኑም፣ አንድ ላይ የሆኑ ላይሆን ይችላል። በየራሳቸው ነው ተቀምጠው ያሉት። ይሄ ነገር ላሪዮስ ቀላል ነው፣ ይሄን እድል ካገኘ፣ ይሄን ጊዜ ካገኘ። ስለዚህ ልቅደመው ብሎ አትናቴዎስ ከቤተ ክርስቲያን ሰዎችን አስጠርቶ እነዚህ መልእክታት ወደ ተጻፉበት ሀገራት ሂደው ወንጌላቱም ወደ ተጻፉበት ሀገር ሂደው እነዚህን መጻሕፍቶች እንዲሰበስቡና እንዲያመጡለት አደረገ። ከዚያ በኋላ እነዚህ መጻሕፍቶች ሲሰበሰቡ 27 አዲስ ኪዳን፣ 66 ማነው 39 ብሉይ ኪዳን አይደሉም። ብሉይ ኪዳን መሰብሰብ አይጠበቅበትም። ያው ያለምንም ችግር በዚህ ቤት ስላለ ስለሚገኝ በአይሁድ ስለሚገኝ አዲስ ኪዳን ላይ ነው ችግሩ ያለውና ሐዲስ ኪዳን መጻሕፍቶች እንዲሰበሰቡ ሐዲስ ኪዳን 27 አልተሰበሰበም። በርካታ በርካታ ወንጌልም ብዙ ነው። የበርናባስ ወንጌል፣ የነ ቶማስ ወንጌል፣ የጴጥሮስ ራእይ፣ የጳውሎስ ወንጌል ምናምን ብዙ ነገር ሁሉ እንዳለ ተሰብስቦ መጥቷል። እነዚህ ነገሮች ተሰብስበው ሲመጡ አትናቴዎስ ማጣራት የብቻውን ማድረግ የሚችለውን የብቻውን ስራ እየሰራ ከቆየ በኋላ ለጊዜው ያገኘው 27ን የሐዲስ ኪዳን መጻሕፍት ነው። እነዚህን የሐዲስ ኪዳን መጻሕፍት በአንድ ላይ ካደረገ በኋላ 46 ነው የሚባለው የብሉይ ኪዳን መጻሕፍት፣ ግን እሱ 39 ነው የመረጠው ነው የሚባለው። 39ን የብሉይ ኪዳን መጻሕፍት መረጠና 66 አድርጎ የልደትን በዓል ይሁን የፋሲካን በዓል ምክንያት በማድረግ ለ50 አብያተ ክርስቲያናት መሪዎች ኮፒ ላከላቸው። ይሄ ኮፒ እነዚህ አባቶች ሲደርሳቸው በተናጠል ከማየት ይልቅ ይህንን ነገር የጎደለ ካለ ለመጨመር ምናልባት የሚገኝ ካለ አትናቴዎስ በስህተት ባለማስተዋል የጨመረው ካለ ለመቀነስ ጉባኤ ያስፈልጋል ተባለና አንዴ ካርቴጅ ላይ፣ ሁለተኛ ቅርጣግና በተባለ ምናልባት በአንተና በእኔ ስም አጠራር ልዩነት ሊኖረው ይችላል የቋንቋ፣ ካርቴጅና ቅርጣግና በተባሉ ቦታዎች ላይ ረዘም ረዘም ያለ ጊዜ ወስደው ጥናት ምልከታ አደረጉ። ከዚያ በኋላ ግን ለጊዜው ቢያስቡ የሚጨመር አግባብ ያለው ተመሳሳይ መጽሐፍ አላገኙም። በቃ ለማጉደልም የሚጎድል መጽሐፍ አላገኙም። ትክክል ናቸው እነዚህ መጽሐፍቶች። ግን አትናቴዎስ አስቀረኋቸው ያላቸውን ሲያሳያቸው እነዚህ መቅረት አለባቸው፣ ትክክል ናቸው። ምክንያቱም ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን ካቃታቸው ጤናማ መጻሕፍቶች አይደሉም። እነዚህን መሰል ቢጽ ሐሳውያን ይባላሉ፣ ሐሰተኛ ወንድሞች። ይሄ ጳውሎስ ልዩ ወንጌል ገብቷል ወደ እናንተ የሚላቸው የገላትያ ሰዎች እንዳለው እንደተናገረው ልዩ ወንጌል ነው ይሄ ይመስላል። በነ ጳውሎስ ስምም ተሰይሟል። አንዳንዱ መጽሐፍ በሐዋርያት ስም ተሰይሞ ሽፋኑ ውስጡ ግን ሌላ ነገር አለበትና ይሄ ጤናማ አይደለም ተብሎ እገዳ ተደረገበት። የአትናቴዎስ ሐሳብ ተቀባይነት አገኘ ማለት ነው። ስለዚህ እነዚህ 66ቱ ብሉይ ኪዳን 39ና 27 የአዲስ ኪዳን መጻሕፍት በአንድ ላይ እንዲሆኑ ተደረገ። በዚህ ጊዜ ፍሬምናጦስ ከኢትዮጵያ መንግስት ወደ ግብፅ ተልኮ ነበር። አባት እንዲያስመጣ ለግብፅ ከገጸ በረከት ጋራ ከሌሎች ታጃቢ ተከታዮች ጋራ ግብፅ ቤተክርስቲያን አባት እንድትልክ ጥያቄ እንዲያቀርብ ፍሬምናጦስ ተልኮ ነበር። ፍሬምናጦስን ወደ ኋላ ያለውን ታሪኩ ማንሳት አይጠበቅብንም። ሲሄድ ይሄ ጭቅጭቅና ንትርክ በነበረበት ጊዜ ስለነበረ አትናቴዎስን በቀጥታ አላገኘውም። ቦታ ተሰጥቶት ጊዜ ወስዷል። አትናቴዎስ ጋራ አትናቴዎስ ወደ ቦታው ይመለስ ተባለና አትናቴዎስ ወደ ስፍራው ሲመለስ ንጉሱ ጋራ ታረቁ። ንጉሱም ይህን ቅሬታውን አስወግጃለሁ አለ። አርዮስን በቃ አንተ አሁን ካንተ ጋር ያለ ሁኔታ ጤናማ አይደለም፣ ሁከትና ብጥብጥ ደም ማፍሰስን በዝቷል። ያንተ አካሄድ በህዝብ ዘንድ የተጠላ ከሆነ እኔ ብቻዬን ላንተ ላግዝህ አልችልም አለው ንጉሱ። ስለዚህ ወደ አንጾኪያ ሸሸ፣ እስክንድርያ ለቀቀ። ከዚያ በኋላ ቤተ ክርስቲያን በአትናቴዎስ እንደገና መመራት ጀመረችና ፍሬምናጦስ ያን ጊዜ አገኘው። ፍሬምናጦስን ሲያገኘው ኢትዮጵያ አባት ትፈልጋለች ሲለው ይሄ ሰውዬ ፍሬምናጦስ የኢትዮጵያን ቋንቋ ያውቃል፣ ባህሏን፣ ታሪኳን ያውቃል፣ ብዙ ነገር ተለማምዷል። አሁን አትናቴዎስ ሌላ አባት እንዳይልክ ይሄ ሰውዬ ሄዶ ገና በቋንቋ ጉዳይ በአየር ንብረትም በሌላም በአመጋገብም በብዙ ነገር ጉዳይ እስኪላመድ ድረስ አገሪው ይጎዳል። ስለዚህ ለምን አንተን ያንን ሀገር የለመድከውን የኖርክበትን አስተምሬ ስልጣን ሰጥቼ ስርዓቱን አስይዤ ሹሜ ልላክህ አለው። እኔ ብቁ ከሆንሽ እችላለሁ አባት ያለ 3 ዓመት እዚሁ ስርዓተ ትምህርቱን እያስተማረ አስፈላጊውን ነገር ጥንቃቄዎችን ማድረግ እንዳለበት እያስተማረ አቆየው። ከ3 ዓመት በኋላ ግን ጵጵስናውን ሹሞ መጻሕፍቱን ያንን የሰበሰባቸውን ከዚያ ለእነዚያ ከላካቸው መጻሕፍቶች ከእጁ ያለውን አንዱን ቅጂ ለፍሬምናጦስ ሰጥቶ ወደ ኢትዮጵያ ሰደደው። ፍሬምናጦስ ወደ ኢትዮጵያ መጣና በላቲንኛ ቋንቋ የተጻፈውን በግሪክኛ ቋንቋ የተጻፈውን ያንን መጽሐፍ ህዝቡን ማስተማር ይከብዳል በሰው ሀገር ቋንቋና ህዝቡ ያንን ቋንቋ እንዲያጠና አይገደድም። ስለዚህ ምንድን ነው አበገደ የነበረውን የኢትዮጵያን ፊደል ወደ ሆሄያት ወደ አናባቢ አምጥቶ ሙሉ ፊደል ሰርቶ በዚያ ፊደል መጽሐፉን መተርጎም ይቀላል በሚል ብሔራውያን ሊቃውንት ጋር ተነጋግሮ አበገደ የሚለውን ሀ ሁ ሂ ሃ ሄ ህ ሆ ብሎ ፊደሎቹን እስከ 7 መንዝሮ በዚያ መንገድ ወጥ የሆነ አነባበብና ስርዓት ተቀረጸ ማለት ነው። ከዚያ በኋላ ነው እንግዲህ አገልግሎት የመጣው።
ስለ ፍሬምናጦስ ይገባል ማለት ነው።
ይቀጥላል። ይሄ ነው እንግዲህ።
አሁን እንግዲህ ያው ዛሬ ስንገናኝ የማንግባባበትንም ነገር ለማውራት አይደል?
አዎ።
አሁን ይሄ የምናወራው ነገር ምንም የቴዎሎጂ ጉዳይ አይደለም። ማንም እነዚህም ካሜራ ፊት ያሉ ልጆችም ወጣቶችም ማንም ገብቶ ሊያየው የሚችል ነገር ነው የምናወራው እና አሁን እሱ ጋር ነው እንግዲህ ያለመግባባት የሚፈጠረው። አትናቴዎስ አሁን ቅድም እንዳነሱት ለአንድ ፋሲካ በዓል ላይ እስራኤል ላሉ ሰዎች ደብዳቤ ነው የጻፈው። እነዚህን መጽሐፍቶች 39ኞቹን ዘርዝሮ እነዚህ መጽሐፍቶች ብታነቧቸው ይጠቅማል ብሎ ጻፈ። ግን እነዚህ ናቸው መጽሐፍቶቹ ግን አላለም፣ ወይም እነዚህ ብቻ ናቸው ግን አላለም። ምክንያቱም አሁን ክርክሩ የሚነሳው ምንድን ነው? አትናቴዎስ ከሞተ በኋላ ነው እነዚህ ጉባኤዎች የተጠሩት። እሱ በሕይወት አልነበረም አትናቴዎስ ጉባኤው ሲጠራ። እነዚህ መጽሐፍቶች ከመጡ በኋላ አሁን ስለ አዲስ ኪዳኑ ብዙ ክርክር የለም። 27ቱን መጽሐፍ አትናቴዎስ በሀሳብ ደረጃ እነዚህ ናቸው ብሎ ያቀረባቸውን ቤተክርስቲያንም ተቀብላለች። በኋላ በጉባኤ ማሰብ ያለብን አትናቴዎስ በግሉ ነው ያደረገው፣ ያንን በቤተክርስቲያን ስም አይደለም ያደረገው። አሁን እንዳሉት በስደት በነበረበት ጊዜም ሌላ ጊዜም እንደዚህ 5 ጊዜ ነው የተሰደደው በአሪዮስ የተነሳ። ከዛም አሪዮስም ደግሞ ያው እንግዲህ ያው የታሪክ ንባባችን ይለያይ ይሆናል እንግዲህ ሰው ማንበብ ይችላል ማወቅ ይችላል። በኋላ ገብቶ አርዮስ ድንገት ነው የሞተው፣ እንዲሁም በመድኃኒት አስገደሉት ነው የሚባለው አንደኛው ታሪክ ከንጉሱ ካለው በጣም ታማኝነት የተነሳ ግን ድንገት ነው የሞተው። እሱ ሲሞት እንደገና እርቅ ከአትናቴዎስ ጋር ተደርጎ እሱ ወደ መንበሩ ተመለሰ። ከዛ በኋላ የዚህ የመጽሐፍ ወደ 66ቱ ወይም የ73 ወይም ምናምን ብሎ መጽሐፍ ገና ምንም ግልጽ ሳይሆን በፊት ነው ማነው አትናቴዎስ የሞተው። ከዛ ቤተክርስቲያን ጉባኤ ተቀመጠች። ተቀምጣ መጽሐፍቶቹን በሙሉ ማየት ጀመረች።
እንዳልነው ይሄ አሁን የምለው ነገር ምንም ሰው በጣም በቀላሉ የሚያገኘው በአሁን ጊዜ እውቀት እጃችን መሀል ያለ ነገር ነውና ከውስጥ ገብተው check ማድረግ ይችላሉ ሌሎች ሰዎች። በኋላ የሰባ ሊቃናት ከ51 እስከ 54 መጽሐፍ ነው የተረጎሟቸው። ያው የምናወራው ስለ ብሉይ ነው የምናወራው፣ ስለ አዲሱ አይደለም። አዲስ ኪዳን
ሰባ ሊቃናት እኮ ወደ ኋላ ነው አይደለም እንዴ?
ሰባ ሊቃናት ከአዲስ ኪዳን በፊት ናቸው።
በፊት ናቸው። ወደዚህ መምጣቱ ብዬ ነው።
አዎ፣ አይ በፊት ናቸው። አሁን የምናወራው ስለ ብሉይ ነው።
አይ ሰባ ሊቃናት ስትለኝ ጊዜ ምናልባት ከዚያ ወዲህ
አይደለም። አይ ሰባ ሊቃናትማ ከክርስቶስም በፊት ናቸው።
እሺ።
እነሱ የተረጎሟቸው ከዕብራይስጥ ወደ ግሪክ የተረጎሟቸው መጽሐፍቶች አሉ፣ ግን ብዙ ናቸው። እና እነዚህ ደግሞ ሰባ ሊቃን ሲባል ያው በተለምዶ የሆኑ 70 ሰዎች አንድ ቦታ ቁጭ ብለው እነዛም ሁሉ መጽሐፍ የተረጎሙ አድርጎ ብዙ ሰው ያስባል። ግን እንደሱ አይደለም እውነተኛው ታሪክ። ግን ያሉ ሰባ ሊቃናት በትክክል የተረጎሙት የኦሪት መጽሐፍቶችን ብቻ ነው። ከዛ በኋላ ያለው በእነሱ ስም ያው ቀጠለ ማለት ጉባኤው ቀጠለ፣ ሰዎች እየተጨመሩ ሰዎች እየተለወጡ። አሁን ለምሳሌ ያህል የእኛም ሀገር መጽሐፍ ቅዱስ ትርጉም አሁን በእጃችን ያለው ሁላችን የምንጠቀምበት መጽሐፍ ቅዱስ ትርጉም እንደዚህ ነው የነበረው። በተወሰኑ ሰዎች ጀመረ። ከዛ በኋላ የተወሰኑ ሰዎች ሞቱ፣ ሌሎች ሰዎች ተቀየሩ፣ ምን እያለ ምክንያቱም ከጣሊያን ጦርነት በፊት ነው የጀመረው ስራው። የተጠናቀቀው ግን ከጣሊያን ጦርነት በኋላ ነው። ብዙ ሰው አልፏል በዛ ኮሚቴ ውስጥ ማለት ነው። እሱ በሰባ ሊቃናትም እንደዛው ነው። መጀመሪያዎች የነበሩት እስከ መጨረሻው ነበሩ ማለት አለ። ምክንያቱም ከ200 ምናምን ዓመት በላይ ነው የፈጀው ይሄ የትርጉም ስራ። ቀስ እያለ ነው የተሰራው። አንዱ ሲጨመር፣ አንዱ ሲቀነስ፣ ሌላ ሰው ሲቀያየር፣ ግን ስሙ ግን ያው ነው፣ ሰባ ሊቃናት እየተባለ ነው የሚቀጥለው። እነሱ የተረጎሟቸው ከ51 እስከ 54 የሚሆኑ መጽሐፍቶች አሉ። ቤተ ክርስቲያን በየቦታው የተለያየ መጽሐፍ ይነበባል፣ የተለያየ ችግር አለ። ስለዚህ ቁጭ ብለው መጽሐፍቶቹ የትኞቹ ናቸው ከወንጌሉ ጋር የሚስማሙ፣ ከክርስትና እምነት ጋር የሚስማሙ መጽሐፍቶቹ የትኞቹ ናቸው ብለው ቁጭ ብለው ማጥናት ጀመሩ።
ከወንጌሉ ጋር የሚስማሙ ማለት የብሉይ ኪዳኑን ነው ወይስ ራሳቸውን አዲስ ኪዳኑን?
No፣ አዲስ ኪዳኑማ ችግር የለም እኮ። አዲስ ኪዳኑ 27ቱ መጽሐፍ እኮ ችግር የለም፣ ተሰርቷል።
ተሰርቷል።
እሱ እኮ አትናቴዎስ የሰራውን እኮ እንዳለ ተቀብለዋል እኮ። ችግሩ ያለው ኦሪት መጽሐፉ ላይ የትኛው መጽሐፍ ነው እና አንደኛ እርስ በርሱ የማይጋጭ፣ ሁለተኛ ከክርስትና ከክርስቶስ አስተምህሮት ጋር የማይጋጭ፣ ሶስተኛው ነገር ደግሞ አይሁዳውያን ራሳቸውም ተቀብለዋቸው የነበሩት መጽሐፍቶች እና ያልተቀበሏቸው መጽሐፍቶች፣ እሱ ላይም ያው ግልጽ ያሉ ነገሮች አሉ።
ተቀብለዋል።
በኋላ በኋላ ነው ግልጽ እየሆነ የመጣው። ግን እነዚህ መጽሐፍቶቹ የትኞቹ ናቸው ብለው ቁጭ ብለው ጉባኤ አድርገዋል። ይሄ አትናቴዎስ ያለው መጽሐፍ ተቀበሉ አልተቀበሉ አይደለም፣ እንደሱ አይደለም ታሪኩ። ቁጭ ብለው ሶስት ትላልቅ ጉባኤ አድርገዋል። የመጀመሪያው ጉባኤ መጽሐፍቶቹ መለየት ነበረ። ከዛ በኋላ እነዚያ የመጀመሪያው ጉባኤ የተደረገው በ393 ነው። እነዚህ መጽሐፍቶች ደግሞ ጀሮም እስራኤል ይዟቸው ሄዶ ሌሎችንም መጽሐፍቶችን ጀሮም ማየት ጀመረ። እሱ ሲያይ አሁን የአትናቴዎስ ዋናው መሰረቱ ነበር፣ 39ኙ መጽሐፍት ማለት ነው። እሱ እነሱን አይቶ ሌሎቹንም መጽሐፍቶች አይቶ እሱ 39 መጽሐፍት ከ27 መጽሐፍት ጋር ሀሳብ አቀረበ ለጉባኤው። ግን ጉባኤው ግን ሲገናኝ ግን የለም እነዚህም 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 መቃብያን እነዚህ መጽሐፍቶች በሙሉ ጠቃሚና ትክክለኛ ናቸው ብለው ጉባኤ ተቀምጠው ቤተ ክርስቲያን፣ አሁን የግል አይደለም፣ ቤተ ክርስቲያን አሁን ካቶሊክም ኦርቶዶክስ ምናምንም አንልም፣ እርግጥ ነው ምዕራቡ ነው። ቤተ ክርስቲያን ግን መጀመሪያ 397 ላይ ከዛ በኋላ 419 ላይ ጀሮም በ420 ሞተ። በ419 ላይ እሱ ወደ ጉባኤው አልመጣም፣ እዛው እስራኤል ነው የቀረው። በ419 ላይ ግን እነዚህ ናቸው መጽሐፍቶቹ ብለው 44 መጽሐፍቶችን ከ27 መጽሐፍቱ ጋር ዘርዝረው የቤተ ክርስቲያን መጽሐፍቶች እነዚህ ናቸው ብለው 73 መጽሐፍ አጸደቁ። ይህንን ደግሞ የበለጠ ለማጽናት ደግሞ ቅዱስ አውግስቲኑስ በዚህ ነገር ላይ ብቻ ጽሑፍ ጻፈ። እነዚህ ናቸው መጽሐፍቶቹ ብሎ። ለዚህ ነው ካቶሊክ ቤተክርስቲያን አሁን ያለችው መጽሐፍቶቹ 73 ነው የምትልበት ምክንያት ቤተክርስቲያን አጽድቃለች እነዚህ መጽሐፍት ብላ ስለምታምን ነው። አትናቴዎስ አይደለም፣ ቤተክርስቲያን። ልዩነት አለ። አሁን የምስራቁ ቤተክርስቲያንና Oriental የሚባለው ቤተክርስቲያን እነዚህ መጽሐፍቶች አልቀነሰም፣ እንደውም ጨመረ እንጂ በኋላ 76 አደረጋቸው ጭራሽ እንዲያውም እንጂ አልቀነሳቸውም። እነዚህ መጽሐፍት ተቀብሎ የቀሩ አሉ ብሎ ጭራሽ ጨመረባቸው። ስለዚህ ቤተክርስቲያን እስከነ ሉተር ድረስ ለ1500 ዓመት ያህል ሌላ መጽሐፍ አታውቅም።
በነገራችን ቤተክርስቲያን የምትለው ሲኖዶሱን ነው።
ቤተክርስቲያን የምለው ከተለያዩ
ለዚህ ብቁ የሆኑ ሰዎች ተሰብስበው ለውሳኔ የተቀመጡ
ሀገሮች ተሰብስበው ቁጭ ብለው ውሳኔ የተቀመጡ ምናልባት አድማጮቻችን እንደው ቀለል ባለ መንገድ ወይም ተመልካቾች ቀለል ባለ መንገድ እንዲገባቸው በምሳሌ እናስቀምጠው። ለምሳሌ እንግዲህ እኔ ከመካነ ኢየሱስ ስንበልና ስለሚቀለኝ ማለት ነው እሱኛው ከመካነ ኢየሱስ ለምሳሌ ያህል ወለጋ ያለው አንድ ሲኖዶስ፣ ጋምቤላ ያለ ሌላ ሲኖዶስ እንደዚህ ተሰብስቦ አዲስ አበባ ላይ የሆነ ጉባኤ ተቀምጦ አንድ ውሳኔ ቢወስን ቤተክርስቲያን ወሰነች እንላለን። አሁን መካነ ኢየሱስ የሚለው አንድ denomination ስለሆነ ሰው እንዳይምታታበት፣ ግን እንደ ቤተክርስቲያን ዝም ብሎ ይውሰዳት፣ እንደ ዓለም አቀፍ ቤተክርስቲያን፣ እንደ ኢትዮጵያ አቀፍ አድርጎ ይውሰዳት።
መሪ ዋናው መሪ አሁን ፓትርያርክን በለውና በመካነ ኢየሱስ ቤተክርስቲያን እንደ ፓትርያርክ ምናልባት ስሙ ፓትርያርክ ላይሆን ይችላል።
አዎ አለ። እኛ ፕሬዚዳንት ነው የሚለው ፓትሪያርክን በለው ግን ጥሩ ነው እሱ
እንደ ፓትርያርክ እንጠቀምበትና ስሙን ይሄ ፓትርያርኩ አንድ የበዓል የልደት የጥምቀት ወይ የሆነ በዓል ቀን እንኳን አደረሳችሁ ብሎ መግለጫ ቢያስተላልፍ የመካነ ኢየሱስ ቤተክርስቲያን እንኳን አደረሳችሁ መልእክት አስተላለፈች ነው የምንለው። ፓትርያርኩ የግላቸውን መልእክት አስተላለፉ ነው የምንለው። ለምን መሰለህ? አንዳንድ ጊዜ ፓትርያርክ የምንላቸው መሪ የምንላቸው የቤተ ክርስቲያን ድምፅ ሆኖ ስለሚናገሩ፣ ለምሳሌ አፈ ጉባኤ የምንለው የፓርላማ አፈ ጉባኤ አለ። እንደዛ አይነት ወይም ደግሞ አፈ ንጉስ የምንለው ሰው አለ፣ እንደ ንጉስ ሆኖ የሚናገር እና የቤተ ክርስቲያን ድምፅ አይሆንም።
አይደለም።
አሁን አትናቴዎስ ብቻውን ስንል ቤተ ክርስቲያን ስንል አትናቴዎስን ገለልተኛ የቤተ ክርስቲያን ድምፅ መሆን አይችልም አንድ አባት። ከዚህ አንጻር
አዎ ግን አሁን ልክ ነው አትናቴዎስ። አሁን ለዚህ እኮ ነው አዲስ ኪዳን አትናቴዎስ ነው መጀመሪያ 27ቱን የለየው እንጂ እኮ 26ቱን ነበር። ቅድም እኮ ብያለሁ። ዮሐንስ ራእይ እኮ ያልተቀበሉ ነበሩ።
ልክ ነው። አዎ
እንዲሁም ከዛም የወረደ ደግሞ ነበረ። አሁን ቅድም እንዳነሳ ነው ማን ነበረ አንደኛው አባት እንደዚሁ ኦሪጂን፣ እሱ ለምሳሌ ጭራሽ አራት አውርዷል። አልተቀበለም። ዮሐንስ ራእይን አልተቀበለም። አልተቀበለም ሳይሆን እንደ ዋና ነገር አይደሉም፣ እንደው እስቲ ታሰብበት አይነት ነገር ዕብራውያንን፣ ያዕቆብን፣ ዮሐንስ ራእይን እስቲ እነዚህ መጽሐፍቶች ቢታሰቡባቸው ይሻላል ብሎም እኮ አስቀምጧቸዋል እኮ። ስለዚህም አባት ነው። አትናቴዎስ ደግሞ እነዚህ 27ቱ መጽሐፍቶች ለወንጌል መልእክታችን ጥሩ ናቸው ብሎ ያስቀምጣቸዋል። ቤተክርስቲያን እኮ ያን ወስዳለች እኮ ያንን እንደ መሰረት ወስዳ እኮ ግን ወደ ኦሪቱ ሲመጣ ግን ቤተክርስቲያን ያጸደቀችው ቤተክርስቲያን 44 መጽሐፍ ነው።
አይ ሀሳብ ተግባብተናል። አሁን
ይህንንም ደግሞ አጀንዳ ይዛ ተጽፎ ያለ ነገር ነው። እኔ የማወራው ተጽፎ ይሄ ነው። ከዛ በኋላ እንደ አውግስቲን አይነት ያለ ሰው ደግሞ እንግዲህ የቤተክርስቲያን ሁላችን እንደምናውቀው ክርስቶስ ቤተክርስቲያንን shape አላስያዘም ወይም ቅርጽ አላስያዘም። ጳውሎስ ነው መጀመሪያ እንደው መስመር ያስያዘው ነገር ያመጣ። ከዛ በኋላ እንደ አትናቴዎስና እንደ አውግስቲን አይነቶቹ ደግሞ በጣም መስመር አስይዘውታል ቤተክርስቲያንን። ስለዚህ እሱ ራሱ 73ቱ መጽሐፍቶች እስትንፋሰ እግዚአብሔር ናቸው፣ እነዚህ ናቸው መጽሐፍቶቹ ብለው በዛ ቀጥለዋል እስከ ሉተር ድረስ። ይሄ ቤተክርስቲያን ውስጥ ስታስተምርበት የነበረ ነው፣ ስንነጋገርበት የነበረ ነው። ከዛ በኋላ የምስራቁ ኦርቶዶክስና በኋላ ደግሞ Oriental ኡ ሁለቱ የተለያዩ ናቸው። Oriental የምንለው እኛን ነው፣ የእኛን የኢትዮጵያ ኦርቶዶክስን ግብፅ ምናምን ነው። ምስራቅ የምንለው ደግሞ ግሪኮቹን ነው። እነሱ ደግሞ መጽሐፉማ 73 አይደለም ብለው ወደ 78ም ከፍ ያደርጉት አሉ። አልቀነሱም፣ ግን ጨመሩ እንጂ። ይሄ የቤተ ክርስቲያን መጽሐፍ ቅዱስ ታሪክ ማንም አሁን እንግዲህ የምትመለከቱ ተመልካቾቻችን ገብታችሁ ማየት ትችላላችሁ። ግልጽ የቤተ ክርስቲያን ታሪክ ነው። ለዚህ ነው እኔ አሁን እናንተ በብዙ ጊዜ ፖድካስታችሁ ላይ ንጹህ ወንጌል ወይም 66ቱ ራሱ በኋላ እንመጣበታለን። 66ቱ ራሱ ጊዜ ፈጅቷል። አሁን እንደዚህ እንደምናስበው በአንድ ጊዜ የመጣ አይደለም። በታሪክ ሂደት ውስጥ ነው የመጣው። ለምን እንደመጣም ደግሞ በኋላ ማየት እንችላለን። ይሄኛው ግን አንዱ ስትናገሩት ብዙ ጊዜ አእምሮ ውስጥ የሚገባና ይሄ ነገር ታሪኩ ግን እንደዚህ ነው የሚለው አትናቴዎስንም ይጠቅሳሉ። ለምሳሌ ያህል የ66ቱ መጽሐፍ ለማጽደቅ እኔ አሁን በእምነቴ ሉተራዊ ነኝ። ለማጽደቅ ስንነሳ የአትናቴዎስን እናነሳለን። 39 መጽሐፍ ነው እኮ እሱ ለስቅለት ጊዜ ለእስራኤል ቤተክርስቲያን አለችው የጻፈው፣ እነዚህን ተጠቀሙ። ግን እዛ ጋር የሚፈጠረው ሌላ ችግር ምንድን ነው? አትናቴዎስ ራሱ በነበረበት ቤተክርስቲያን ውስጥ እነዛን መጽሐፈ መቃብያና ሌሎችን አላስወገዳቸውም። ምክንያቱም እሱ ካህን በነበረበት ጊዜ ላይ ጥምቀት ሲካሄድ ከነዚህ መጽሐፍት ይጠቀሳል። ስብከት ራሱ ከነዚህ መጽሐፍት ላይ እሱ ይሰብካል። የጋብቻ ስርዓት ያደርጋል። የሞት ፍትሐት ቤተክርስቲያን ስታደርግ እነዚህ መጽሐፍቶች ይጠቀም ነበረ። በኋላ እኛ ካቶሊክ እያልን የምንጠራቸውን ቤተክርስቲያን መጽሐፍትን ራሱ አትናቴዎስ ይጠቀምባቸው ነበር።
አይ አያስፈልጉም ቢል ኖሮ ማስወገድ ነበረበት ከመጀመሪያው። ግን ነበሩ፣ ዘልቀዋል። ከዛም በኋላ ደግሞ ቤተክርስቲያን ደግሞ ከዛ በኋላ አዝልቃቸዋለች እስከ ቅርብ ጊዜ ድረስ። ስለዚህ ታሪኩ እዛ ጋር ትንሽ ያለ መግባባት ወይንም ያለ የመዛነፍ ወይንም የአስተያየት ልዩነት አለ
ሊሆን ይችላል። ግን ምንድን ነው፣ አሁንም ቢሆን አትናቴዎስ ዛሬ ቤተ ክርስቲያን ከምትሟገትባቸው መቆጠር የለባቸውም፣ ትክክል አይደሉም የሚል ጥያቄ ከተነሳባቸው መጻሕፍቶች፣ ቤተ ክርስቲያን ደግሞ በሲኖዶስ ደረጃ ደግሞ መጻሕፍቶች ናቸው፣ አምላካውያት መጻሕፍት ናቸው፣ ተጨማሪ አስፈላጊ ናቸው ብሎ ኦርቶዶክስም አሳትማለች። ካቶሊክም እንግዲህ በራሷ በኩል የራሷን መንገድ ሄዳለች። ነገር ግን እኔ አሁንም ቢሆን እኔ እርግጠኛ ሁኝ የምናገረው ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ማለት ነው፣ አሁንም ቢሆን የመጽሐፍ ቁጥሬ ይሄን ያህል ነው ብላ መወሰን አትችልም። አሁንም ፍትሐ ነገሥት ላይ የምትቆጥረው ሌላ ነው። ቆይ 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 ለምን መሰለህ?
እንመጣለን። እንዘለውና በኋላ ይምታታብናል።
የአትናቴዎስ መቃብያንን ላመጣልህ ስለፈለግኩ ነው። አትናቴዎስ ሊጠቅስ ይችላል ከመቃብያን፣ ከሄኖክ ከኩፋሌ ሊጠቅስ ይችላል። አንድ ጥቅስ መዞ ለነገር ማጠናከሪያ ማድረግ ከድሮም የተለመደ ነገር ይመስለኛል። ከወንጌላትም ይሄን ነገር እናገኛለን። ከነ ጳውሎስ መልእክት እናገኛለን። ከሄኖክ ይጠቀሳል፣ ከኩፋሌ ይጠቀሳል፣ ከተረፈ ኤርምያስ ይጠቀሳል፣ እናገኛለን። እንዲያውም ጳውሎስ የገዛ ነቢያችሁ የጠርሴስ ሰዎች አራዊት በላተኞችና ሐሰተኞች ናቸው፣ ይህንን በትክክል ተናገረ ብሎ የዚያን ሐሰተኛ ነቢይ ንግግር እርግጠኛ አድርጎ እውቅና ሰጥቷል። አንድ አረፍተ ነገር መዞ ያንን ጠንቋይ እዚህ ላይ እውነት ተናገረ ማለት ግን ለንግግሩ ሙሉ፣ እኔ አሁን ከቁርአን ኢሳ አልመሲህ ያለ ቃል በመንፈስ የተጸነሰ የሚለውን ቃል ይዤ ቁርአን ይህን በማለቱ ትክክል ተናገረ ብዬ ብናገር ቁርአን ዳር እስከ ዳር ጤናማ ነው፣ መልእክተኛው መሐመድም ትክክል ነው፣ አላህም እውነተኛ አምላክ ነው ብዬ እነሱ የሄዱበትን መንገድ ልከተል አልችልም። ለምን መሰለህ? መጥቀስ ይቻል ይሆናል፣ መጥቀስ ይቻል ይሆናል። እኔ ከብዙ መጻሕፍቶች ልጠቅስ ይችላለሁ። እውነታ ለሀሳቤ የሚያንጸባርቁ ነገሮች እንዳልከው ግን መቃብያን አሁንም ቢሆን ልንጠቅሰው እንችላለን። ግን ትክክለኛ የሃይማኖት መወሰኛ የቤተ ክርስቲያን፣ በነገራችን ላይ እኔ አሁን እንዲያው ነገሩ እንዳይሰፋብን ነው እንጂ ብሉይ ኪዳን ራሱ ለቤተ ክርስቲያን ምንድን ነው? ገደብ የለውም ወይ? እንደ ሐዲስ ኪዳን ዋና ቆራጭ ፈላጭ ሆኖ አገልግሎት ሊሰጥ ስልጣን አለው ወይ? ሞግዚትነቱ ምናምኑ እንትኑ ይሄ ምንድን ነው ብዬ ልጠይቅ እችላለሁ።
እሱ ብዙ ጊዜ ቤተክርስቲያንም ያሉ ሌሎች ሰዎችም ጠይቀው ያውቃሉ። እሱ ሌላ መስመር ውስጥ ይወስደናል። ግን አሁን ሌሎት የፈለግኩት የጥቅስ ጉዳይ አይደለም። አሁን አትናቴዎስ የመጥቀስ ጉዳይ አይደለም። አሁን ለምሳሌ ያህል በቤተ ክርስቲያን ውስጥ ያለው የአምልኮ ስርዓት ውስጥ አንዱ አካል ነበሩ እነዚህ መጽሐፍት።
አሁን ግብፅ ውስጥ በቁጥር አሉ።
አሉ። አሁንም እኮ አሉ።
መቃብያን በቁጥር እዚያ ላይ ተቀምጠዋል። ታዲያ ኢትዮጵያ ለምን መሰለ 66 ሆኖ ኢትዮጵያ ለምን መሰለ ፍሬምናጦስ እኮ በግዕዝ ቃል በቃል እኮ ግዕዝ ኮፒ እየተደረገ ኮፒ እየተደረገ እስከ አፄ ኃይለሥላሴ ደርሷል። አፄ ኃይለሥላሴ ናቸው እኮ አማርኛ መጽሐፍ ቅዱስ ያሳዩን እኮ እንጂ ቤተክርስቲያን የምታውቀው ግዕዝ ነው። ያ ግዕዝ መጽሐፍ ደግሞ ብሉይ ኪዳን አምስቱ የሙሴ መጽሐፍ ለብቻው፣ ታሪከ ነገሥት ለብቻው፣ ስምንቱ ብሔረ ኦሪት፣ እንዲያው ቤተክርስቲያን ኦርቶዶክስ ቤተክርስቲያን ስምንቱ ብሔረ ኦሪት ብላ አምስቱን የሙሴን የሕግ መጽሐፍቶች ኢያሱን፣ መሳፍንትን፣ ሩትን በአንድ ላይ አድርጋ አምስቱ ብሔረ ኦሪት ብላ፣ ሌሎችን ደግሞ የታሪክ መጻሕፍት ብላ፣ ሌሎችን የትንቢት መጻሕፍት ብላ በቁጥር በቁጥር ሰንዳ ሰንዳ መጻሕፍቶች አስቀምጣለች። ይሄ ከግዕዝ ከመጀመሪያ ከፍሬምናጦስ የመጣ ብላ ነው የምታምነው። ከፍሬምናጦስ ሞት በኋላ እገሌ አመጣልኝ የምትለው መጽሐፍ የላትም ያንን ኮፒ ከማድረግ በስተቀር። ዘጠኙ መነኮሳት እንደሆነ የመጡት የጽድቅ መንገድ ብለው ምንኩስናን ሲያስፋፉና ምናልባት የትርጉም ስራ እንደው እንደ ተጨማሪ ሲሰሩ፣ ከዚያ በተረፈ ምንኩስና ቤተ መንግስቱና ህዝቡን ሲያጥለቀልቀውና ገዳማዊ ህይወት ልምምድ ሲደረግ ያ ነው የሚታየው እንጂ በዘጠኙ መነኮሳት መጽሐፍ ቅዱስ ይህን ያህል ብሉይ ኪዳን ይህን ያህል አዲስ ኪዳን ተቆጥሮ መጣ የሚል በታሪክም የለንም። ምናልባት አንዳንድ ሰዎች አስታከው የጻፉት ነገር ሊኖር ይችላል። አሁን በእኛ ቤተክርስቲያን ታሪክ መምህር ገብረ ዮሐንስ የሚባል ሰው አለ። ዶክተር መምህር ነው፣ ዶክተር አይደለም። እሱ ሰውዬ ነገሮቹን አሜን ብሎ ደፍሮ የመቀበል ፍርሃት አለበት። ምናልባት እንዲህ ሊሆን ይችላል የሚል ግምት ነው ብዙ ጊዜ የሚደረድረው።
አሁን በግዕዝ እርስዎ የሚሉኝ መቃብያን በግዕዝ የለም?
የለም፣ መቃብያን በግዕዝ የለም። በኋላ መጥቷል። ይኸውልህ ቋንቋው ግዕዝ በነበረበት ጊዜ።
መቼ በኋላ ሲሉ?
በኋላ ሲባል ቤተ ክርስቲያኒቱ እንዲያውም እነ ተረፈ ኤርሚያስ፣ እነ ተረፈ ዳንኤል፣ እንደ ማነው ሰቆቃው አልኩኝ፣ እነ ኩፋሌ፣ ሄኖክ፣ እነዚህ መጻሕፍቶች ከጊዜ በኋላ አሉ በግዕዝ አሉ።
በግዕዝ የለም? ስለዚህ እነዚህ መጽሐፍቶች ሙሉ በግዕዝ አሉ።
እነዚህ መጽሐፍቶች እኮ ለቤተ ክርስቲያን አገልግሎት እንዲውሉ በፍሬምናጦስ መጡ ተብለው የሚታመኑ አይደል። ከፍሬምናጦስ ሞት በኋላ ሰባተኛውና ስምንተኛው መቶ ክፍለ ዘመን ላይ የኢትዮጵያ ቤተ ክርስቲያን ከኢየሩሳሌም በምታደርገው የዕለት ተዕለት ግንኙነት አንዳንድ መጽሐፍ እያመጣች ለብቻው ስታስቀምጠው ኖረች። ለብቻው 80 አሐዱ ሆኖ እንዲጨምር አቡነ ጳውሎስ ናቸው እንትን ያሉት።
አዎ አሁን
በአፄ ኃይለሥላሴ ጊዜም አንዴ ታትሟል። ከዚያ በኋላ ግን ሁለተኛ እትም ሲደረግ ይሄ አፄ ኃይለሥላሴ ላይ ሁለተኛ እትም ላይ ግን ተስተካክሎ መግቢያው ራሱ አፄ ኃይለሥላሴ መቅድሙን ሲጽፉ ከዚህ በፊት የተሰራው ተስተካክሎ እንደገና እንደታተመ አስቀምጠዋል። ብፁዕ አቡነ መልከ ጼዴቅ ሊቀ ስልጣናት ሀብተ ማርያም ወርቅነህ የኔ ኮሌጅ አስተማሪ የነበሩ እሳቸው በትርጉሙ ስራ ላይ ነበሩ በሰብሳቢነት በአፄ ኃይለሥላሴ ጊዜ እዚያው ቤተ መንግስት office ተቀብለው እንደዛ በሚሰሩበት ጊዜ 80 አሐዱ ሲታተም ተፋጅተው ተፋጅተው ተደባድበው እስቲ ይታተምና ከታተመ በኋላ እዩት ተብለው ታትመው ሲያዩት እንዳላችሁትም ይሄ ነገር ለእኔም አልተመቸኝም፣ በሉ የሚቀነሰውን ቀንሱና አጣርታችሁ አምጡልኝ አላቸው። ሁለተኛ ሲታተም ግን 66ቱ ብቻ ተቆጥሮ የዕብራይስጥ ሊቃውንት፣ የግሪክ ምሁራን፣ የእንግሊዝኛ ቋንቋ ምሁራን፣ የኢትዮጵያ ራሳ የግዕዝና የአማርኛ ምሁራን ተሰብስበው በአንድ ላይ ይህንን ነገር 66ቱ ነው የሚያስተማምንን የሚያግባባን። ከዚህ በፊትም የነበረውና የቆየው ይሄ ነው። ይሄንን መጨመራችን አደጋ ላይ ጥሎናል። እንደነበሩ ለብቻቸው ይቀመጡ ተብሎ 66ቱ ብቻ ታተመ። አቡነ ጳውሎስ ላይ ግን ከመናፍቃን መለየት አለብን፣ የኛ መጽሐፍ ይሄ አይደለም አለና የማህበረ ቅዱሳን ንቅናቄ 80 አሐዱ እንዲያውም 7 ይቀራል ተባለ። ከብሉይ ኪዳን 18 ተጨመረ። 18 ነው በቁጥር እኮ 80 አሐዱ አይደለም ሲቆጠር 81 ሳይሆን 84 86 ምናምን ነው ቁጥሩ ሲጨመር። ገና 7 ይቀራል ተባለ። እነ አብጥሊስ እነ ግጽው እነ ሲኖዶስ እነ ፍትሐ ነገሥት መጨመር አለባቸው ተባለ። እንዴ ቤተ ክርስቲያኒቱ ቁጥር የላትም ያልኩህ ለዚህ ነው።
ውድ ተመልካቾቻችን፣ በዚህ ፕሮግራም ከተጠቀማችሁ እንዲሁም ከወደዳችሁት subscribe፣ like እና share ማድረጋችሁን አትዘንጉ። እናመሰግናለን።
አዎ አሁን እሱ ነጥቡ ይገባኛል። አሁን ወደ እንትኑ ስንመለስ የካቶሊኩ 73 መጽሐፍ ነው።
አዎ።
73 መጽሐፍ ከየት መጣ ወይም 44ቱ መጽሐፍ ከየት መጣ የሚለው ከአትናቴዎስም በኋላ ቤተ ክርስቲያን ጉባኤ ተቀምጣ እነዚህ ናቸው መጽሐፍቶቼ ብላ ወስናለች። ከዛ ነው መነሻው። ይሄኛው አይ አይደለም ካቶሊኮቹ እንደዛ መጽሐፍት የላቸውም ካል እንግዲህ ታሪክ ወደ ኋላ ሄደን ማየት ነው። ከዛ በኋላም የምስራቅ ኦርቶዶክስ እና Oriental ኦርቶዶክሶች ደግሞ እስከ 76 78 አድርሰውታል። የእነሱም ደግሞ ይሄ መጨመር አለበት ብለው ጨምረዋል። በኢትዮጵያ ኦርቶዶክስ እንግዲህ ታሪኩን ከኔ የተሻለ እርሶ ያውቃሉ። በዛ ሙግት ውስጥ ብዙ አልገባም። ግን እስከማውቀው ድረስ ግን በግዕዙም እነዚህ መጽሐፍቶች በሙሉ አሉ።
በአንድ መጽሐፍ ቅዱስ ተጠርዞ ማለት ነው።
No, በተለያየ ይላል።
አዎ።
አይ እዚህ ላይ ይላል። ቆይና ተበታትኖ የነበረው ይላል። ተበታትኖ የነበረውን ወደ አንድ ማሰባሰብ ስላስፈለገ እንደሱ አድርገና ይላሉ። ይሄ በእጃችን ሁልጊዜ የለመድነው መጽሐፍ ቅዱስ ላይ ብዙ የተጻፉ ነገሮች አሉ። ማለት የሚስዮን ተጽዕኖ ነበረበት፣ ከእንግሊዝ ሀገር በመጣ የፕሮቴስታንታውያን ተጽዕኖ ነበረበት። በዛን ጊዜ የገባው መጽሐፍ ቅዱስ ነው እንጂ ይሄኛን አይመለከተንም የሚሉ ሰዎች ተቃወሙ ሰዎች አሉ። እኛ መጽሐፋችንን ልክ አይደለም፣ ይሄ አይደለም፣ ይሄ ብቻ አይደለም መጽሐፋችን፣ ይሄ መጽሐፍ ብቻ በመሆኑ የተነሳ ደግሞ doctrine ኣችን ተፋልሷል፣ መጥቀስ አልቻልንም። ምክንያቱም ሰው ሁሉ እያነሳ ይሄንን ስለሚል ማለት ነው እሱ። ስለዚህ መጽሐፉን እንደገና ማስተካከል አለብን የሚለው እንቅስቃሴ ነበር። እርግጥ ነው ማህበረ ቅዱሳን አድርጎት ይሆናል፣ ሌሎቹ ሰዎችም ተጨማምረውበት ይሆናል። ግን አሁን ደግሞ የኦርቶዶክስ ቤተክርስቲያን ይህንን መጽሐፍ ይሄ 81ዱ መጽሐፍ መግቢያን ባነበው ደስ ይለኛል። አንድ ቦታ የተጻፈውን በ1947 እና በ1980 ዓ.ም. በአንድ ጥራዝ ተጠቃሎ የታተመው ሙሉ መጽሐፍ ቅዱስ ከመሰረታዊያን የመጽሐፍ ቅዱስ ቋንቋዎች ከዕብራይስጡና ጽርዕ ጋር እየተያየ የታረመ ነው ቢባልም ሙሉ በሙሉ ግዕዙን መሰረት ያደረገና ልዩነቶችን ያመላከተ አልነበረም። ከግዕዙ ጋር አልተያየልንም ነው። ግዕዙን ትተውብናል ነው። የእኛ መጽሐፍ ትተው የራሳቸውን ብቻ ነው ያደረጉት ነው እንግዲህ እዚህ ላይ የሚለው። በዚህም ምክንያት በውስጡ በሚገኝ አንዳንድ አባባሎች በቤተ ክርስቲያናችን የአተረጓጎም ስልት የቀረበ አይደለም የሚል አስተያየት ብዙዎች ዘንድ እንደነበረ የሚታወቅ ነው። ስለዚህ ለመጥቀስ አልቻልንም ነው። አንዳንድ ነገሮችን ለመጥቀስ ስንፈልግ መጽሐፍ ቅዱስ የት አለ? መጽሐፍ ቅዱስ እኮ አይልም እንባላለን ነው። ስለዚህ የራሳችን መጽሐፍ ቅዱስ ማተም አለብን፣ የእኛንም doctrine ያካተተ ነው እዚህ ጋ እንግዲህ የሚለው ነጥቡ።
እነሆ እንደ እግዚአብሔር ፈቃድ ለኢትዮጵያ ቤተክርስቲያን ፓትርያርክ ሆነን ከተመረጥና ስራውን ከጀመርን በኋላ በቅድሚያ የሰጠነው ለቅዱሳት መጽሐፍት ዝግጅት ነው። ምክንያቱም ከላይ እንደተገለጠው ቤተክርስቲያናችን በራሷ ልጆች በራሷ ቋንቋና የአተረጓጎም ስልት ግዕዙን መሰረት ያደረገ በአንድ ጥራዝ የተጠቃለለ የራሷ የሆነ ቅዱስ መጽሐፍ እንዲኖራት ማድረግ ከፍተኛ ምኞታችንና ጸሎታችን ስለሆነ ነው። እስካሁን የራሷ መጽሐፍ አይደለም ነው እያሉ ያሉት፣ ሌሎች የሰጧት ነው። ልክ ካቶሊኮቹ ይህንን መጽሐፍ የኛ አይደለም እንደሚሉት ነው። ይሄ እዚህ ውስጥ አለ፣ የነሱም ግን የኛ ግን ተቀንሷል፣ ቀርቷል። ኦርቶዶክስም እያለች ያለችው የኛ የምንለው መጽሐፍ የለንም ነው። አድማጮች አሁን እዚህ ጋር ግልጽ እንዲሆንላቸው የምፈልገው እኔ ስለማምንበት ነገር አለ አሁን እያወራን ያለ ነው። ስለ ታሪክ ነው የምናወራው
ነው።
እኔ መጽሐፌ ይሄ ነው። እኔ ሉተራዊ ነኝ። ይሄን መጽሐፍ ነው የማምነው። ግን አሁን እናንተ ከምትሉት አንጻር ነው የምነሳው። በታሪካችሁ አሁን ብዙ ጊዜ ፖድካስታችሁ ላይ የምትሏቸው ነገሮች የኦርቶዶክስ ቤተክርስቲያኗ እንዲቀርልን እንፈልጋለን፣ ከ66 ከ81 ወደ 66ቱ ቢመጣ እንደዚህ የምትሏቸው ነገሮች አሉና ቤተክርስቲያን ግን የኦርቶዶክስ ቤተክርስቲያን ግን የለም የለም የራሴ መጽሐፍ አይደለም ይሄ፣ ካቶሊክም ይሄ የኔ መጽሐፍ አይደለም ትላለች፣ እኛም ይሄ መጽሐፍ የኛ አይደለም፣ የኛ መጽሐፍ ቀርቷል ከዚህ ውስጥ ብላ ይሄንን አሳተመች። መጽሐፍ ቅዱስን በእንዲህ አይነት መንገድ ማሳተም የኢትዮጵያ ኦርቶዶክስ ታሪክ ብቻ አይደለም። 120 በላይ የመጽሐፍ ቅዱስ version ኖች አሉ የተለያዩ። እነዛ version ኖች አንዳንዶቹ የራሳቸውን doctrine ለማጠናከሪያ እያደረጉ ያዘጋጇቸው አሉ። ስለዚህ የኦርቶዶክስ ቤተክርስቲያን 81 ነው መጽሐፌ ስትል ቀረብኝ ሚስዮናኖቹና የእንግሊዝ መንግስት የእንግሊዝ አገር የመጣ ምክንያቱም መጀመሪያ የአማርኛ መጽሐፍ ቅዱስ አሳትመው የላኩልን እንግሊዞች ናቸው። 66 መጽሐፍ ነው መጀመሪያ ያሳተሙልን። ስለዚህ የእነሱ ተጽዕኖ ነው ያለበት እንጂ የኛ የኦርቶዶክስን የራሳችን መጽሐፍ ግን አንድ ላይ ተጠርዞ መጥቶ አያውቅም። እርስዎም እንዳሉት አሁን ይኸው ግን እኛ ጠርዘን አንድ ላይ አምጥተናል። ይሄን ደግሞ በማን ላይ ተመስርተን ነው? በግዕዙ ላይ። አሁን ሊሉኝ የፈለጉት ይገባኛል። እኔ አሁን የፈለግኩት ምንድን ነው? ልክ አይደሉም፣ እዚህ ጋር ማጣቀሻ ሁሉ ልክ አይደለም፣ በዛ ግዕዝ ሲጠቀስ እሱም ብዙ ሰምቼዋለሁ። እሱ አይደለም የኔ ነጥብ። ቤተ ክርስቲያኒቷ ይሄ የኔ መጽሐፍ ነው፣ የቀረብኝ መጽሐፍ አለ ብላ አሳትማለች። አይ ይሄ መጽሐፏ ልክ አይደለም፣ መጽሐፉ ይሄ ነው ነው የታድሶ አንደኛው ሙግት። እናንተ ስትሟገቱ ደግሞ በዚህ ደግሞ ወደ ታሪክ ወደ ኋላ እንሂድ ብትባሉ ታሪክ ላይ የሚንሸራተት ነገር ይኖራችኋል፣ ላይገጥምላችሁ ይችላል። ሉተር እኮ በኋላ እንመጣበታለን። እነዚህ መጽሐፍቶች እኮ አውጥቶ አልጣለም። በኋላ እንመጣ እንዳይደበላለቅብኝ ጥያቄዎች በኋላ እናነሳዋለን። አልጣላቸውም። ካልቪንም አልጣላቸውም። እነሱንም ተጠቅመዋል። በመጽሐፍ ቅዱስም አካቷቸዋል፣ ተርጉመዋቸዋልም። ግን በኋላ በግልጽ እናደርገዋለን። እኔ ለማለት እየፈለግኩ ያለው ምንድን ነው፣ አንዳንድ ጊዜ የምትሏቸው ነገሮች የሚያነበው generation የሚያስብ የሚጠይቅ generation ሲመጣ እንዴ እነዚህ ሰዎች እዚህ ጋር እያሉት ያለው ነገር ምን የታሪክ ማስረጃ አለው? ምክንያቱም የካቶሊክ ቤተክርስቲያን እኮ 73 መጽሐፍ ነው ያላት ለምን ብሎ ይጠይቃል። ከየት መጣ? አሁን እንደሚባለው ከጊዜ በኋላ አይደለም። ካቶሊኮች እኮ አጥብቀው ከፕሮቴስታንታውያን በተለይ ከሉተር ጋር እኮ የሚጣሉትና ከፕሮቴስታንት ጋር እኮ የሚጣሉት እኛ አልጨመርንም እናንተ ቀነሳችሁ ነው የሚሉት እኮ። እናንተ ቀነሳችሁ እንጂ እኛ አልጨመርንም። ከመጀመሪያ መጽሐፍቱ ይሄ ነው። ቤተክርስቲያን ሶስት ጉባኤ ትላልቅ ጉባኤ ተቀምጣ ቤተክርስቲያን ግለሰብ አይደለም፣ ቤተክርስቲያን ሶስት ጉባኤ ተቀምጣ 73 መጽሐፌ ነው ብላለች። ከዛ በኋላ ደግሞ ሉተር ደግሞ እንደገና ሲቀንሰው ወይንም አይደሉም እነዚህ መጽሐፍቶች ሲል ደግሞ በ1554 ምናምን ቀኑ በትክክል ትዝ አይለኝም፣ ለአራተኛ ጊዜ ደግሞ እንደገና የለም መጽሐፍቶቹ እነዚህ ናቸው፣ እስትንፋስ እግዚአብሔር እነዚህ ናቸው ብላለች። እንግዲህ ኦርቶዶክስ ደግሞ ጊዜን ፈጅቶባት ይሁን የተለያየ ምክንያትም ይሁን 81 መጽሐፍ ሰብስቤ ይሄ ነው ብላለች። ይሄ ነው።
እንዲያው እድል ስጠኝ።
እሺ፣ እሰጣለሁ።
እኔ እንግዲህ ቤተ ክርስቲያኔን አውቃታለሁ፣ እውነት ለመናገር አውቃታለሁ። በቋንቋ በቤተ ክርስቲያን በግዕዝ ቋንቋና በዜማዋ እያለሁም አውቃታለሁ። በቴዎሎጂ ሁኜም አውቃታለሁ። በአገልግሎት ውስጥ ገብቼም አውቃታለሁ። በመሪነት ባሉት ወንድሞቼ መካከል አሁን በጳጳስነት ደረጃ አብረው ስራውን ከሚሰሩት ጋራ አብሬ የተማርኩና አብሬ ስሰራ የነበርኩ ሰው ነኝና ቤቴን አውቀዋለሁኝ። እኔ እንደው ይቅርታ ደፋር ሰው ነህ እንዳትለኝ እንጂ ቤተ ክርስቲያኒቱ እኔ እብድ ናት ነው የምለው። እኔ በራሴ ቋንቋ ነው፣ አንተን አይመለከትም፣ ያንተን ሚዲያም አይመለከትም። በራሴ ቋንቋ እንዳትቆርጠው እንዳትቆርጠው።
ከዚህ የበለጠም ብለዋል።
ቤተ ክርስቲያኒቱ እብድ ናት የምልበት ምክንያት አለኝ። ምንድን ነው እብደቱ? በአቡነ ተክለ ሃይማኖት በ1947 ነው ያልከኝ ዓመተ ምህረቱ የመጀመሪያው እና በ1980 በአቡነ ተክለ ሃይማኖት ጊዜ 81 81 ተብሎ የታተመ ቁጥሩ ትክክል አይደለም። 81 ተባለ እንጂ ቁጥሩ ትክክል አይደለም። አዎ።
86 ነው የሚለው ሲቆጥሩት።
ስለዚህ አዎ እንደዛ ነው ቁጥሩ። ይሄ ራሱ አራት አይና የሚባሉ ሊቃውንት ባሏት ቤተክርስቲያን ውስጥ ቁጥሩን እንደ ፍትሐ ነገሥት ላድርገው ምክንያት ምንድን ነው? አይ እንደ ፍትሐ ነገሥት ይቅርና እንዲህ ላድርገው ብላ የራሷን system ተጠቅማ የተፈወሰ አካሄድ፣ ህዝቡን የማያደናግር፣ ግራ የማያጋባ፣ እንደው መናፍቃን ለምትላቸው እንኳን መልስ የሆነ ሞጋች የሆነ ነገር ማስቀመጥ መቻል ይገባት ነበር።
ይሄ አላስቀመጠችም ይላሉ። ይሄንን አሁን
አላስቀመጠችም። ይኸውልህ ቆይ ልንገርህ፣ ይሄ መጽሐፍ ማህበረ ቅዱሳን አሁን ክስ አቅርቦበታል። ራሱ ማህበረ ቅዱሳን መጀመሪያ አነሰ ይጨመርልን፣ ከመናፍቃን እንለይ፣ የራሳችን የሆነ ነገር ይኑረን እያለ ቤተ ክርስቲያኒቱን በበላይነት ሲቆጣጠራት የነበረ ማህበረ ቅዱሳን እውነት ለመናገር ተጽዕኖ ፈጣሪ ነው ማህበረ ቅዱሳን። ይህ ማህበረ ቅዱሳን በአቡነ ተክለ ሃይማኖት ጊዜ እንደምንም ገባና 80 አሐዱ ሆኖ እንዲታተም አደረገ። የ1947 ታሪክ ተደገመ። ሲታተም ግን ሊቃውንቱ አንድ ነገር እናድርግ አሉ። አንድ ነገር እናድርግ ያሉት ምንድን ነው? ተጨማሪዎቹ ተጨማሪ የቀኖና መጻሕፍቶች ተብለው መሀል ላይ ይቀመጡ፣ በሐዲስ ኪዳንና በብሉይ ኪዳን መካከል ይቀመጡ፣ ሰው ይያቸው፣ የሚቀበል ይቀበል፣ የማይቀበል ለምንድን ነው እንደዚህ ለብቻቸው የተቀመጡት የሚል ጥያቄ የሚፈጥርበት ካለ ይጠይቀን፣ ከህዝብ ውስጥ ድምፅ እንስማ ተባለ።
ሉተር እንዳደረገው ማለት ሉተር
እነዚህ መጻሕፍቶች መሀል ገቡ እንጂ የራሳቸውን ሀሳብ ይዘው ብሉይ ኪዳንንም ሆነ ሐዲስ ኪዳንን የትርጉም ለውጥ አላደረጉም። አየህ፣ የቁጥር ብቻ በመጨመር ከፕሮቴስታንት የመለየት፣ ከሌላ ቤተ እምነት የመለየት ነገር ነው የተፈጠረው። የኛ ተባለ፣ ተዘመረ፣ ምን ተባለ። እኛም አየነው፣ ቁጭ ብለን ተጨማሪውን አየነው። በፊትም ለየብቻው እናውቀው ነበረ። ስናየው በጣም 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 ዘግናኝ የሆኑ ግድፈቶችን አየን። ዝም ብለው እነዚያን ያሳተሟቸው። እንደገና ደግሞ ስታየው ገብተህ እንደ ሐዲስ ኪዳን መጽሐፍ ነው፣ ክርስቶስ፣ ደቀ መዛሙርት፣ ሐዋርያት፣ ሥላሴ ምናምን የሚልህ እንደ ሐዲስ ኪዳን ነው። እና ሐዲስ ኪዳን ላይ ዘመን ላይ የተቀመጠ ሰው የጻፈው ነው የሚመስልህ እንጂ እንዲያው ዘመኑ እዚያ ተሻገረ እንጂ በጣም በተአምር የብሉይ ኪዳን መጽሐፍ ሊሆን አይችልም። እንዲያው ደረቅ ነቢይ የሚባለው የነ ኢሳይያስ እንኳን እውነት ለመናገር ትንሽ ደበቅ ዘወር ያለ ነው ሀሳቡ እና ይሄኛው ስታየው እንደዛ አይደለም። ስለዚህ ምን ማለት ነው ይሄ የሚል ጥያቄ ተፈጠረ። ከዚያ ምንድን ነው የተፈጠረው? ምን ልዩነት አለው? ይሄ ይማልዳል እንደሆነ ይማልዳል ነው። ጠበቃ ነው እንደው ጠበቃ ነው። ይሄው ፕሮቴስታንቱ የእናንተ መጽሐፍም ያማልዳል አለን፣ ያማልዳል ይላል። ከእናንተና ከኛ ከዚህ ከመጨመር በስተቀር ምንድን ልዩነቱ የሚል እኛም ተሐድሶቹ ሞገትንበት። ይኸው የኔ የምትሉት መጽሐፍ ይኸው አለ። ከዚያ በኋላ እንደገና ማህበረ ቅዱሳን ይስተካከል ጥያቄ አቀረበ በአቡነ ጳውሎስ ጊዜ። አቡነ ጳውሎስ ይሄንን መጽሐፍ እንዲታተም አደረጉ። የአፄ ኃይለ ሥላሴ መቅድም ቀረ። የአፄ ኃይለ ሥላሴ መቅድም ቀረና የአቡነ ጳውሎስ መቅድም ገባ። አቡነ ጳውሎስ አሁን ያነበብክልኝን ያየነውን ሀሳብ አሳዩን፣ አሰሙን። ተስተካክሎ ታርሞ ምን ተብሎ ምን ተብሎ የታረመው ሽማግሌዎች የሚለው ቀሳውስት፣ ይሄ 24ቱ ሽማግሌዎች የሚለው 24ቱ ካህናተ ሰማይ፣
ክርስቶስ ምናምን የሚለውም የለም በዚህኛው፣ በዛኛው ግን አለ።
እንደዚያ እንደ የሆነ አለ አይደል ጎላ ጎላ ብለው የተጻፉ አሉ፣ የትርጉም ለውጥ የተደረገባቸው እነዚያ ይማልዳል፣ ይፈርዳል፣ እነዚህ ሆኑ ገቡ። ሁለተኛ ነገር ይሄ ሲታተም እንደዚህ የተደረገው ለብቻ መቀመጡ ለህዝቡ ግርታ ፈጥሯል። ይሰግሰጉ፣ በየመሃሉ አብረው ይግቡ፣ ይጠቅጠቁ ተባለ።
ልክ እንደ ካቶሊኩም እኮ እንደዛ እኮ ነው።
እንደዚህ ያደረ ይኸውልህ፣ አሁን እኔ አሁን እንደ ተቋም ስልት አይደለም እኔ አሁን የምሞግተው፣ እንደ እግዚአብሔር ቃል እንነጋገር ካል በፈለገ በዓለም ቋንቋ በእያንዳንዱ ቋንቋ በኢትዮጵያ እንኳን በ70 ምናምን 80 ብሔር ብሔረሰብ አለ። በዚህ ሁሉ ቋንቋ ቢተረጎም እንኳን የት ነው ቅጁን ማጥናት ያለብን? ኦሪጂኑ ግሪኩ ካለ የመጀመሪያው ዋና ዳኝነቱን የሚይዘው ግሪኩ ነው አይደል እንዴ? ግሪኩን የሚያውቁ በጣም ጠንቃቃና ፈሪሃ እግዚአብሔር ያላቸው ሰዎች ግን መክበብ አለባቸው። እንግሊዝኛም ያስፈልጋል፣ ግዕዝም ያስፈልጋል፣ ሌላም ዕብራይስጥኛ ያስፈልጋል። ዋና ዋና ቋንቋዎች የተባሉ ያስፈልጋሉ። የዚህ ባለሙያዎችም ያስፈልጋሉ። ምናልባት በዚህ አጋጣሚ እንግሊዝኛ መጽሐፍ ቅዱስ እንኳን ተሳስቶ ከሆነ የሚታረምበት እድል ይኖረዋል።
ግዕዝ ተሳስቶ ከሆነ የሚታረምበት እድል ይኖረዋል። ስለዚህ መጽሐፍ ቅዱስ ከመጀመሪያው ከግሪኩ ነው መተያየት ያለበት እንጂ ካቶሊክ ቤተክርስቲያን የራሴ ብላ ለራሷ እንደሚመቻት የምትወስደው ከሆነ አደጋ ነው። ኦርቶዶክስ ቤተክርስቲያን አይ እኔ ከካቶሊክም ተወጋግዣለሁ ከፕሮቴስታንትም ተለያይቻለሁ አልፈልግም፣ የራሴ እነሱ እንዳሉት እኔ ኢየሱስ ኢየሱስ ማለትም አልፈልግም አይነት ነገር የምትል ከሆነ ሌላ አደጋ አለው ማለት ነው። ፕሮቴስታንቱም በግሉ ኦርቶዶክስ የምትካሄድበትን አካሄድ አልተመቸኝም ብሎ ደግሞ የራሱን አካሄድ የሚሄድ ከሆነ አደጋ አለው።
ግን ከዚህ አንድ አያይዤ አንድ ጥያቄ ልጠይቅዎት፣ አብረው ስለሚመልሱልኝ ነው። ቤተክርስቲያን መጽሐፍ ቅዱስን ሰጠችን ወይስ መጽሐፍ ቅዱስ ቤተክርስቲያን ፈጠረ?
መጽሐፍ ቅዱስ ቤተክርስቲያን ፈጠረ ነው የምለው እኔ። ሰዎችን ሰምቻለሁ። ምናልባት ያንተ ሀሳብ የተለየ የትኛው ላይ እንደሆነ አላውቅም እንጂ
በዚህ ነገር ላይ ምንም አልሎትም። ግን ቤተክርስቲያን መጽሐፍ ቅዱስ ፈጠረች ወይስ መጽሐፍ ቅዱስ ቤተክርስቲያን ፈጠረች? ምክንያቱም አሁን እኮ እያወራን እኮ ያለነው እኮ መጽሐፍ ቅዱስ እኮ ይሄ ነው መጽሐፉ ልክ፣ ያኛውን መጽሐፉ ልክ አይደለም፣ ይሄ ይውጣ ይሄ ይግባ እያለች ያለች እኮ ቤተክርስቲያን ነች እንጂ እኮ።
እሱ ነው አደጋው። ይኸውልህ አሁን ይኸውልህ መጀመሪያ ቤተክርስቲያን የሚያስበላት ክርስቶስ ነው።
ታዲያ እንዴት ነው የሚገናኘው?
ክርስቶስ ደግሞ ቃሉ ነው አይደል እንዴ?
እሱ ያው Basic ነገር ነው።
ቃሉን ደግሞ በመንፈስ ቅዱስ የተነዱ የጻፉና የተናገሩ ሐዋርያት አሉ። ቃሉ ምን ይላል? ከመጻፉ በፊት መጀመሪያ በቃላቸው የተናገሩት ሐዋርያት አሉ። በቃሉ የተናገረ ክርስቶስ አለ። በአንተ ራስ ላይ ቤተክርስቲያኔን እሰራታለሁ ተብሎ ገና ወንጌሉ እዚህ እየተሰበከ ቤተክርስቲያን ግን ገና ወደፊት ልትተከል ትንቢት እየተነገረ ነው። ቤተክርስቲያን ከተሰራች በኋላ መጽሐፍ ቅዱስ ተሰበሰበ አንድ ነገር ነው። መሰብሰብ ማለት እኮ አዲስ መጽሐፍ ወይም አዲስ ግኝት ማግኘት ማለት ሳይሆን ያንን የምትመራበትን፣ የተደራጀችበትን፣ የተዋቀረችበትን፣ የዳነችበትን፣ የተቀበለችውን እውነት ወደ ራሷ መጣችውና ሕያው ቃል አድጋ ልትመራበት ተንበረከከችለት እንጂ የምንመራበት የሆነ ነገር እንፍጠር ብላ የሰራችው መጽሐፍ ቅዱስ አይደለም።
ግን አሁን የሚመሰሉት በጌታ ችግር እኮ አሁን እሱ እኮ በሚሉት እኮ ቤተ ክርስቲያን ቁጭ ብላ ቅድም ብለውናል፣ አዲስ ኪዳን ብዙ መጽሐፍ አለ አለም የቶማስም የምን ማአት ነበረ። ከዛ ውስጥ ቁጭ አለችና የትኛው ነው እሱ በእውነት እስትንፋስ እግዚአብሔር ብላ እነዚህ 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 ናቸው። እነዚህ ደግሞ በግማሽ ሊሆኑ ይችላሉ፣ ግን የተደበላለቀን የሚያሳስት ነገር ስላላቸው ቢቀሩብን ይሻላል፣ እንደ ጥሩ ነገርም እንኳን በመካከላቸው ቢኖር ብላ ደግሞ ተወቻቸው። ማን ወሰነች? ቤተክርስቲያን ነች የወሰነችው። 27ቱ መጽሐፍ አትናቴዎስ ሲያዘጋጅ ቤተክርስቲያን ዝም ብላ አልተቀበለችውም። አየች አየችና okay ይሄ ጥሩ ናቸው፣ እነዚህ ደግሞ ግን እኔ ብዙ ታሪክ ውስጥ እንደው ለመዝለል ላለመግባት ብዬ ነው እንጂ ይህንንም ያልተስማሙም ነበሩ።
አየች።
27ቱ ብቻ አይደለም፣ ልክ እንደ አሁን ነበሩ በቤተክርስቲያን ደረጃ ማለት ነው፣ በቤተክርስቲያን መሪዎች ደረጃ።
ይኖራል፣ ልክ ነው፣ ልክ ነው።
ግን ጠንከር ያለው group ግን የለም 27ቱ ጥሩ ናቸው፣ አይጋጩም፣ እርስ በርሳቸው ጥሩ፣ የእንትና መጽሐፍ ጥሩ ነው ግን እዚህ ጋር ችግር አለው ብለው አስቀርተው ማን ወሰነ? ቤተክርስቲያን መጽሐፍ ቅዱስን ወሰነችው። ይሄ መጽሐፍ ይሁን አለች። እንደገና ደግሞ 51 መጽሐፍቶችን ከ51 እስከ 54 መጽሐፍቶችን 70 ሊቃውንቱ ከተረጎሙ በኋላ እንዴ ይሄማ እንዲህ ነው የሚለው፣ ያማ እንደዛ ነው የሚለው፣ ይሄማ አይሆንም ምናምን አለችና እነዚህ ግን ጥሩ ናቸው ብላ 44ቱ መጽሐፍቶች ላይ ወሰነች። እነዚህ ጥሩ መጽሐፍቶች ናቸው አለችና እነዚህ ለትምህርታችንም ይጠቅሙናል፣ ለ doctrine ይጠቅሙናል ብላ ማ ወሰነች? ቤተክርስቲያን ወሰነች። ከዛ እንደገና በሉተር ጊዜም ሲመጣ እኮ ብዙ ጊዜ ፕሮቴስታንት ወይም ሉተራኑ ከሚወቀስበት ወይም እንደ ወቀሳ ምን በለው ብቻ እንደ መቀለጃ የሚያነሱበት ነገር ምንድን ነው? እስቲ መቼ የት ጉባኤ ተቀምጣችሁ ነው መጽሐፍ ቅዱሳችሁን የወሰናችሁት ይላሉ አይደለም ፕሮቴስታንቱን። ምክንያቱም ካቶሊኩ የወሰነበት ጊዜ ስላለ ማለት ነው። ኦርቶዶክሱም በምስራቁና በኦሪየንታሉ የተወሰነ የተወሰነ ጊዜ ተሰብስበው በ600 ምናምን አካባቢ ተሰብስበው እነዚህ እነዚህ ናቸው መጽሐፍቷቸው ያሏቸውም ነገሮች አሉ። ፕሮቴስታንቱ ግን እንዲህ ነው መጽሐፍ ያለው የሆነ ቀን የወሰነበት የሆነ ጊዜ ጉባኤ ያደረገበት የለም። ሉተር በኋላም እንደምናየው የተወሰኑ መጽሐፍቶችንም አልተቀበለም ነበረ። ስለዚህ ቤተ ክርስቲያን ምን ነበረ እንትኑ ቤተ ክርስቲያን መጽሐፍ ቅዱስን ሰጠችን እንጂ መጽሐፍ ቅዱስ ቤተ ክርስቲያንን ፈጠረችልን አይደለም የሚሉ ሰዎች መከራከሪያቸው አንደኛው እሱ ልሎት ነው። ምክንያቱም ማስረጃው ያለው ምን ላይ ነው? ቁጭ ብሎ የሆነ ጉባኤ እነዚህ መጽሐፍቶች ይግቡ፣ እነዚህ መጽሐፍቶች ይውጡ ብሏል። ይሄ በታሪክ ተቀምጧል። ስለዚህ በዛ መሰረት ከዛ በኋላ ቤተክርስቲያን ምን ሆነች? Doctrine ኗን እያጸናች እያስተካከለች ለሞተ ሰው ፍትሐት ይደረግለት ወይ አይደረግለት፣ እሺ ሄደን መጽሐፍ ቅዱሳችን እና ያለ ካቶሊክ መቃብያን ውስጥ ምናምን እያለ ያያል መጽሐፉ አለኝ ስላለ ማለት ነው እሱ። እና doctrine ኦቹ ከዛ ውስጥ እየተሰሩ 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 መጡ። መጀመሪያ ግን መጽሐፎቹ እነዚህ ናቸው ብላ የወሰነችው ቤተክርስቲያን ነች አይደለችም?
ወንድምዬ ልክ ነህ። አሁን አንተ በምታየው እይታም የሚያስኬድበት መንገድ አለ። ግን እንደኔ መረዳትና እንደው ፍርሃት ምንድን ነው? ፍርሃት ስልህ እንደው አለ አይደለ የሆነ ጨንቆኝ አይነት ነገር እንደዛ ብል እንዲሆንብኛል አይነት ለማለት ፈልጌ አይደለም። ከእውነት አንጻርም ቤተ ክርስቲያን መጽሐፍ ቅዱስን የመመርመር የመለየት ይሄ ጤነኛ ነው ይሄ ጤነኛ አይደለም የማለት እውቀቱና ጸጋው ካላት አሁንም ግዴታዋ ነው። አሁንም የሚጻፉ መጻሕፍቶች ይኖራሉ። ቀላል ትርጉም እየተባሉ ምን ትርጉም እየተባሉ ሊመጡ ይችላሉ። እነዚህን የመለየት ግዴታ አለባት። ይህንን መለየት ማለት ግን ቤተክርስቲያን መጽሐፍ ቅዱስን ሰጠች ማለት ያስብላል ወይ?
አይ አያስብልም። ይሄኛውማ የነበረው ነገር ያኛው ግን እኮ ብትንትን ብዙ መጽሐፍ እኮ ነው ያለው።
ያኔም እኮ ይኸው ነው የሆነው። ይኸውልህ አሁን
54 መጽሐፍ እኮ አለ።
እንደው
ከ54 ውስጥ እኮ የትኛው ነው ጥሩ ብላ እኮ አሁን መጽሐፉን አይደለም እያረመች ያለችው እዛ ውስጥ ያለው ፊደል ወይንም መጽሐፉ ራሱ ነው ወይስ አይደለም አንብባ ወሰነች።
አይደለም ስታነበው እኮ ነው። አዎ አነበበች። ክርስቶስ የእግዚአብሔር ልጅ እንደሆነ ቤዛ እንደሆነ የሚሉትን ወሳኝ ጥቂት ቃላቶች በተለይ እንደው ለቤተክርስቲያን ውድቀት የማይሆኑ ነገሮችን ዋና ዋናዎቹ። አሁን እኮ ታሪክ እኮ ኢየሱስ አላዛርን እንዳልፈወሰ ሶስት ወንጌላውያን አልጻፉም። አላዛርን ማዳኑን አራቱ አልጻፉም፣ ሶስቱ አልጻፉም። አላዛር ዮሐንስ እዚያ ላይ ስለጻፈልን ለዮሐንስ ብልጫ አንሰጠውም። የድንግል ማርያምን መበሰርና መጽነስ የገብርኤልን መላክ ሉቃስ ብቻ ነው የጻፈልን። ሶስቱ አልጻፉም። ሶስቱ ስላልጻፉት ሉቃስ አንደኛ ብለን ለሉቃስ አነጨበጭብም። እውነት ለመናገር
Complementary ይሏቸዋል። ግን እነዚህ እኮ complementary ናቸው። አንዱ ጋር የጎደለውን ሌላ ጋር ተጨመረና አንድ ሙሉ ወንጌል እንድናገኝ
አገጣጥመን ግን እገሌ ያጎደለውን እገሌ። በነገራችን ላይ የማርቆስ ወንጌል ብቻ ለዓለም ቤተክርስቲያን ቢኖር ቤተክርስቲያን ከደህንነት ጎድላለች ማለት እንችላለን።
ግን ብዙ information ግን ይጎለናል።
Information አንድ ነገር ነው። በኢየሱስ ክርስቶስ አምኖ የዘላለም ሕይወት ለማግኘት ግን የማርቆስ ወንጌል በቂ አይደለም።
በጥያቄ መካከል እንለፈው።
ለምን መሰለ? እያንዳንዳቸው ሲጽፉ እኮ የጻፉላቸው ህዝቦች ትክክለኛ የመዳን መንገድ እንዲያገኙ ዮሐንስም የራሱን ወንጌል ጽፎ እያንዳንዱ ቢጻፍ ዓለም ባልበቃው። ነገር ግን ኢየሱስ የእግዚአብሔር ልጅ እንደሆነ አምናችሁ ሕይወት እንዲሆንላችሁ ይህ ተጻፈ ብሎ እኮ የራሱን ያችን 21 ነው 22 ወንጌል ምዕራፍ ብቻ ጽፎ ነው ለቤተክርስቲያን የላከው። ራእዩንም አያካትትም፣ ሶስቱ መልእክታቱም የሉም። ወንጌሉን ብቻ ጻፈና ግን እያንዳንዱ ቢጻፍ ዓለም አይበቃው። ነገር ግን ኢየሱስ የእግዚአብሔር ልጅ እንደሆነ አምናችሁ ሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ። ስለዚህ ኢየሱስ የእግዚአብሔር ልጅ መሆኑን አምነን የዘላለም ሕይወት እንድናገኝ የዮሐንስ ወንጌል እንኳን ለዓለም በቂ ነው ማለት ነው።
አሁን መጡልኝ። አሁን ዮሐንስ ወንጌል በቂ ነው፣ የቶማስ ወንጌል ይቅርብን ማን አለ?
አይደለም። ይኸውልህ የቶማስ ወንጌልን ለማስቀረት
ማን የሚወስነው? ማን ይወስን? የቶማስ ወንጌል የሚባል አለ። ለምንድን ነው እሱ ያልገባው? እዚህ ውስጥ ማን ወሰነው? ቤተክርስቲያን አይደለችም ወይ የወሰነችው? ወይ ይግባና ይቅር ያለችው?
ይሄንን አንተ የቤተክርስቲያን አባል ሆነህ ቤተክርስቲያን አሁን አንተ ከዚህ በፊት በጻፍካቸው መጽሐፎች የምትሞግትባቸው እውነቶች አሉ አይደል? የራስ አካሄድ ያ ነገር በቤተክርስቲያን ተቀባይ እንዲያገኝ ትክክል አይደለም፣ ይሄ ነገር እንዲህ መሆን አለበት ብለህ የምትለው አካሄድ በቤተ ክርስቲያን ተቀባይነት ካገኘና ተወያይተውበት መልስ ካገኘ አገልግሎትና ስፍራ ሊያገኝ ይችላል ማለት ነው። ይሄ አንተ ራስህ ይኸውልህ ምን ልል ፈልጌ መሰለህ? ይኸውልህ ወሳኙማ መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ያየች ቤተክርስቲያን፣ መጽሐፍ ቅዱስን ያነበበች ቤተክርስቲያን፣ በመጽሐፍ ቅዱስ የምትመራ ቤተክርስቲያን ይሄ ከእውነት አንጻር ከቃሉ አንጻር አያስኬደንም፣ ይጋጫል። የቶማስ ወንጌል ኢየሱስ የእግዚአብሔር ልጅ አይደለም ቢል
ይቀራል።
ይቀራል።
ማን ወሰነ? ይቀራል ብሎ ማን ወሰነ? እኔ እና እርሱ አይደለም የምንወስነው፣ አይደለም የሆነ አካል የሚወስናል። ስለዚህ ቤተክርስቲያን መጽሐፍ ቅዱስን ይሄኛው ይግባ ይሄኛው ይቀር አለች። ስለዚህ መጽሐፍ ቅዱስ ላይ authority የሰጠችው መጨረሻ ላይ ቤተክርስቲያን ነች ነው የሰው ክርክሩ። እንግዲህ መጨረሻ
እንግዲህ አሁን ያንተ እይታ ይሄ ነውና የኔ እይታ ይሄ ሲሆን
በነገራችን ላይ የኔ እይታ አይደለም። እኔ አሁን ይሄንን ማመጣሉት ለመከራከር ያለው እንደዚህ አሁን
አይ ምልከታም ጭምር ቢሆን ጥሩ ነው። ይኸውልህ ለምሳሌ እኔ አሁን የማምንበትን ነው የምሞግትህ። እኔ አሁን የማምንበትን ነው የምሞግትህና አንተም የምታምንበትን ብትሞግተኝ ጥሩ ነው። ምን መሰለህ፣ ቤተ ክርስቲያን ስህተት ነው ብላ የምትለው እኔ አሁን አንተን ዮናስ ተሳስተሃል የምልህ የሆነ ቤተክርስቲያን ይዤ ነው፣ ቤተክርስቲያን ይዤ ቢሆን ማለት ነው፣ እንደ ቤተክርስቲያን ድምፅ የሆነ doctrine የቤተክርስቲያን ድምፅ ይዤ ጉባኤ ይዤ ዮናስ ይሄን ከየት አመጣሁ ይሄ ስህተት ነው ብዬ ብልህ ቤተክርስቲያን ወሰነች ልትል አትችልም።
የሆነ doctrine ይዘው ነው።
ቤተክርስቲያን ምን አይታ የሚለው ነገር ግን አካሄዱ ጥሩ ነው።
ቤተክርስቲያን ትወስናለች። መጨረሻ ላይ ተሳስተሃል ብላ ታዋግዘኛለች።
ይኸውልህ ህጉ እኮ በሙሴ ህግ ሁለት ወይም ሶስት ሰው የመሰከሩበት ይሙት ይላል ህጉ አይደለም? ያመነዘረ ይሁን እናት አባቱን የሰደበ ይሁን የሞት ፍርድ አለበት። ህጉ ስላለ ህጉ ተጠቅሶ ነው ያ ሰው የሚሞተው። ማን ብሎ ነው? እስኪ ቃሉ ታይቶ ነው። ቃሉን ማን አመጣው? ሙሴ ተቀብሎ እንጂ ሙሴ ከእስራኤል ጋር ወስኖት አይደለም። ሙሴ አበጥሮ አንጠርጥሮ ከህዝቡ ጋር እንቀበለው አንቀበለው ብሎ አይደለም። መለኮታዊ ቃል መጣለት፣ ተቀበለ። ቤተ ክርስቲያንም ኢየሱስ ክርስቶስ እንደመጣ እንደተገለጠ ታምናለች፣ እንዳስተማረ ታምናለች። በዓይን ያዩ የተማሩ ከሱ ጋር መንፈስ ቅዱስን የተቀበሉ አማኞች ደቀ መዛሙርት አሉ። እነሱ ወደ ዓለም ሁሉ ሂዱ ተባሉ። በቶማስ ወንጌል ስም በቶማስ ስም ወንጌል ጻፈና አንዱ ኢየሱስ የእግዚአብሔር ልጅ እንዳልሆነ፣ ኢየሱስ ፍጡር እንደሆነ፣ ቤዛ የመሆን ብቃት እንደሌለው፣ እንዲሁም በአንድ ወቅት ያበደ እንደነበረ፣ በአንድ ወቅት እንደዚህ አይነት ችግር የነበረበት እንደነበረ ብሎ ቢለኝ ይህንን በምን ልዳኘው ብዬ እንደዚህ ያፈነገጠ ጽንፍ የወጣ ጌታ ካስተማራቸውና ከላካቸው ሰዎች አስተምሮ የወጣ ነገር እያየሁ የሆነ ግራ ተጋብቼ ዝም ልል አልችልም።
ይሄ የግለሰብ ጉዳይ አይደለም።
የቤተ ክርስቲያን ነው። እንደ ቤተ ክርስቲያን ነው የምንነጋገረው።
ቤተ ክርስቲያን የዚህን ጊዜ የምትላለች ነው። የቶማስ መጽሐፍማ ቶማስ አልጻፈውም፣ ምክንያቱም ትላለች ቤተ ክርስቲያን በዚህ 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 ምክንያት አልጻፈውም፣ ስለዚህ አልፈልገው። ማን ወሰነ?
ይሄን በምን ዳኘችው ነው ጥያቄው። በምን ዳኘ? ዝም ብሎ በአይምሮ እውቀት
አይደለም። ሌሎች እኮ መዳኛ እኮ አሏት እኮ። መጀመሪያ እኮ አራቱ ወንጌል ተቀብያለሁ።
በቃ አየህ፣
እሷ ነች ያጸደቀችው። እሱንም እኮ እሷ ነች ያጸደቀችው። አራቱ ወንጌል ነው ያለችውም እሷ ነች እኮ።
ስለዚህ አለመቀበልም ትችላለች።
ትችላለች።
ስለዚህ ያለምንም መመሪያ ዝም ብላ ቤተክርስቲያን ሆና መቀጠል ትችላለች።
ቤተክርስቲያን እነዚህ መጽሐፍቶቼ ናቸው ብላ ትወስናለች። ያን የምትወስንበት ደግሞ ከዋናው ከክርስቶስ ኢየሱስ መልእክት ጋር በማስተያየት ትወስናለች። ብትወስነው ግን እሷ ነች። እነዚህ ይሁኑ እነዚህ ለዚህ እኮ ነው
አብረን እንድታብራራልኝ።
እኔ ጠያቂ ሰው
እንዴ ልጠይቅ እንጂ አሁን ቤተክርስቲያን መጽሐፍ ቅዱስን አስገኘች የምንል ከሆነ ቤተክርስቲያን ያለ መጽሐፍ ቅዱስ ነው ወይ ቤተክርስቲያን ሆና የተገኘችው?
አይደለም።
ያስገኛት መጽሐፍ ካለ አሁንም የምትለኝበት ያ መጽሐፍ አላት ማለት ነው። ስለዚህ መጽሐፍ ቅዱስ ነው እሷን ያመጣት፣ በመጽሐፍ ቅዱስ ነው የመጣችው ወይስ ቤተክርስቲያን ከተተከለች በኋላ እስቲ የምንመራበት የሆነ መጽሐፍ እናፈላልግ?
አዎ ጥሩ። አሁን የሰዎቹን ክርክር ነው ማመጣልዎት። ቤተክርስቲያን የምትባሏ ስትቋቋም ማለት ሶስትም አራትም በቤትም መጀመሪያ የምትጀምረው በቤት ነው የጀመረችው አይደል? ቤተክርስቲያን እንደዚህ አይነት structure አልነበራትም። በቤት ነው የጀመረችው። ከዛ በኋላ ሰው መሰባሰብ ጀመረ። ልክ ቤተክርስቲያን እየተሰባሰበች ቁጥሯ እየጨመረ ብዙ ጽሁፎች ሲመጡ የተለያየ መልእክት ሲመጣ መሰባሰብ ጀመረችና እንዲህ መጽሐፍቶቹ የትኞቹ ናቸው ማለት ጀመረች። መዓት ናቸዋ፣ ብዙ ናቸው። ስለዚህ ከነዚህ ውስጥ የትኞቹ ከክርስቶስ ወንጌል ጋር አብረው ይሄዳሉ?
የመሰረታት ግን አለ፣ የተሰበሰበችበት አንድ መሪ የሆነ ነገር አላት።
የተሰበሰበችበት
አሁን የቁጥር ጉዳይ ነው ችግሯ ወይስ ከመጀመሪያው አንድ መጽሐፍም አልነበራትም?
በጣም ብዙ መጽሐፍ ነው ከመጀመሪያውም የነበራት፣ በጣም ብዙ። ከዛ በኋላ ከነዚህ መጽሐፍቶች መካከል የትኛው መጽሐፍ ነው ከክርስቶስ ወንጌል ጋር ከዋናው ወንጌል ጋር ከክርስቶስ ጋር ወንጌል ጋር የሚሄዱት መጽሐፍቶች የትኞቹ ናቸው? ማቴዎስ ወንጌል አለ፣ ዮሐንስ ወንጌል አለ፣ ሉቃስ ወንጌል አለ፣ ምናምን ወንጌል፣ ብዙ ወንጌል አለ።
አሁን የግብጽ ቤተክርስቲያን ጥራልኝ።
እሺ።
የግብጽ ቤተክርስቲያን ማርቆስ አስተማራት፣ ታምናለህ?
አስተማራት፣ አዎ።
አስተማራት። የጻፈው ወንጌልም አለ።
አዎ።
ቤተክርስቲያኒቱ በማርቆስ በወንጌላዊ ማርቆስ ሐዋርያ 12 ውስጥ አይደለም፣ በወንጌላዊ ማርቆስ በራሱ በጻፈው ወንጌል ተመሰረተች። ይቺ ቤተክርስቲያን አሁን የማርቆስን ወንጌል የመመርመር ስልጣን የላትም፣ የመቀበል ነው እንጂ። ማርቆስን የምትተችና ጽሁፉን ልመርምርና ልገምግም የሚመቸኝን ልቀበል የምትል ከሆነ ወይም ደግሞ ኑፋቄ ያለው የለውም የምትል ከሆነ ቤተክርስቲያኒቱ ሌላ አደጋ ውስጥ ነው ያለችው ብዬ ነው የማምነው እኔ። ምክንያቱም ማርቆስን ስትቀበል ክርስቶስን ነው የምትቀበለው፣ ወንጌሉን እንዳለ እንደ ቃሉ ነው የምትቀበለው።
ገብቶኛል ሀሳቦት። አሁን ማርቆስን ከተቀበለች በኋላ ቶማስ ደግሞ አለ እዛ ጋ ደግሞ ባርናባስ አለ እዛ ጋ ምናምን አለ። ማን ይወስን? አሁን እነዚህን መጽሐፍቶች የቤተ ክርስቲያኒቱ አካል ናቸው፣ የማርቆስ አስተምህሮት ላይ ተመስርተን ሌሎቹን እናያለን ብላ እነዚህ መጽሐፍቶች ይቅሩ፣ እነዚህ መጽሐፍቶች ይግቡ አለች ነው ዋናው ነጥቡ ያለው።
እሱ ጋር እኮ ነው ያለው እኮ አሁን
ወንጌሉ እኮ ይኸውልህ፣ ጳውሎስም እኮ በተለያዩ ሀገራት ሂዶ ወንጌልን ሰብኮ ተጠምቀው አምነው ቤተክርስቲያን ሆነዋል። ለገሌ ቤተክርስቲያን ለገሌ ቤተክርስቲያን ነው እንዲህ። በኋላ እኮ ወንጌል አስተምሮ ካደረጃቸው በኋላ የስነ ምግባር ጉድለት አይቶባቸው ነው መልእክት የጻፈላቸው እንጂ መልእክቱ እኮ ወንጌል አይደለም ሲጀመር። የስነ ምግባር ትምህርት ነው፣ ደብዳቤ ነው።
ደብዳቤ ነው።
የስነ ምግባር የህይወት ማስተካከያ ነው የጻፈላቸው። ልዩ ወንጌል ገብቶባቸዋል ነው ያላቸው ገላትያን።
ልዩ ወንጌል ከየት መጣ ማለት ነው?
አዎ አዎ። ቆይ እንግዲህ ይሄንን አሁን ተመልከትልኝ።
አለ ማን ይለየው ይሄንን?
እንግዲህ ጳውሎስ በቅርባቸው አለ፣ ጳውሎስ በቅርባቸው አለ። ቤተክርስቲያን ተመስርታለች። የገላትያ ቤተክርስቲያን፣ የቆሮንቶስ ቤተክርስቲያን አሉ። በጳውሎስ ዕድሜ ያሉ ቤተክርስቲያን ናቸው። መልእክት ራሱ የጻፈላቸው ቤተክርስቲያኖች ናቸው። ቤተክርስቲያን ተብሎ ተደራጅተዋል። አይብዙ ቁጥራቸው ምን ያህል ይሆን አይታወቅም እንጂ ቤተክርስቲያን ሆነዋል። አሁን እነዚህ አብያተ ክርስቲያናት ቃል በቃል ከኢየሱስ ክርስቶስ ተምሬዋለሁ እያለ የነገራቸውና የጻፈላቸው ያዋቀራቸው አማኞች ናቸው። እነዚህ አማኞች በቀጥታ ከጳውሎስ ከኢየሱስ ክርስቶስ የተማረውን ሐዋርያ ተቀብለው መልእክቱን ወንጌሉንም ተቀብለው ተደራጅተው ቆመዋል። አሁን በጳውሎስ ትምህርትና በወንጌሉ ቤተክርስቲያን ከሆኑ በኋላ በሌላ ወንጌል ለማሰባሰብ ቢፈልጉ መዳኛቸውና መፍረጃቸው በእጃቸው ያለውና የተማሩት እውነት ነው።
ስለዚህ አሁን ጳውሎስ ይሄን አስተማራቸዋለሁ። ቅድም እንዳለው ደግሞ የማርቆስ ወንጌል ደግሞ ሌላ ቦታ አለ።
አዎ
ሲመጣ ይሄ የቤተክርስቲያን አንድ አካል የወንጌል አንዱ አካል ነው ለማለት ማን ነው የሚወስነው? ማርቆስን እኮ አያውቁትም። የሚያውቁት እኮ ጳውሎስን ብቻ ነው። የጳውሎስን መልእክት ነው እያነበቡ ያሉት።
ትክክል።
ማርቆስ መጣ፣ ቶማስ መጣ፣ ምናምን መጣ።
አዎ አዎ
ሲመጣ የለም ይሄኛው እንደተማር ነው ወንጌል እንዲህ ነው፣ ሌላ ባዕድ ወንጌል ገባባቸው ያላቸው እኮ ሌሎችን እኮ መቀበል ስለጀመሩ ነው። ስለዚህ ለዩ አላቸው አይደለም።
አዎ
ስለዚህ ወደ ምን እንመጣለን ማለት ነው? መጨረሻ ላይ ዞረን ዞረን okay መጽሐፍ ቅዱሱ መጨረሻ ላይ የሰጠችን ቤተክርስቲያን ነች እንጂ ቤተክርስቲያን መጽሐፍ ቅዱስ አልፈጠራትም የሚያስብለው ነገር ምንድን ነው? ያ basic የሆነው ነገር ላይ ስምምነት አለ። እየሰፋ ሲመጣ የወንጌል እኮ እንደ መርጌታ እኔ እኮ በደንብ እኮ ያው ጊዜ ስለሌለ ነው እንጂ እኮ ወንጌሉ እኮ አሁን የምናውቀው 27 እኮ አይደለም፣ እጥፍ እኮ ነው። ወደ 40 ምናምን እኮ ይጠጋል እኮ።
ልክ ይኖራል።
እነዛን እኮ ለይቶ ከነዚህ ውስጥ ይሄ ነው ያለች ማነች? አሁን እዚህ ጋር እንደምናየው ጉባኤ ተቀምጣ ያደረገችው ያነ ቤተክርስቲያን ነች። እነዚህ ይቅሩብን፣ ጥሩ አይደሉም፣ እነዚህ በከፊል ጥሩ ናቸው፣ ግን ባይኖሩ ይሻላል ምናምን ብላ የወሰነችው እኮ ቤተክርስቲያን ነች። በዚህ ላይ ብንሟገትም ሰዓታት ነው የምንፈጀው እንጂ ወደፊት ነው።
ሰዓታት ነው የምንፈጀው።
እኔ ወደሚቀጥለው እንሂድ። ለምን አሁን ይሄ እናንተን ነው የሚመለከተው። ለምን ከ66ቱ መጽሐፍ ውጭ ያሉትን አዋልድ እያላችሁ ጠራችሁ? ቤተክርስቲያን አዋልድ አትላቸውም እነሱን፣ መጽሐፍ ቅዱስ አካል ነች የምትላቸው። እናንተ ግን እኔ እንግዲህ እርስዎን ቀጥታ ልስማ ልስማ ትዝ አይለኝም፣ ግን በዚህ በተሐድሶ አካባቢ ያሉት ግን ከ66ቱ ውጭ ያሉት መጽሐፍቶች በሙሉ አዋልድ ይላሉ። ግን እሱ ልክ ነው? ዋናው ራሷ ቤተክርስቲያኒቷ አዋልድ ያላለቻቸው መጽሐፍ ለምን አዋልድ ትላላችሁ እናንተ?
ልክ ነው። ቤተ ክርስቲያኒቱ የብሉይ ኪዳን አሁን የምትጨምራቸውን መጻሕፍቶች በተለይ በመጽሐፍ ቅዱስ ውስጥ ወደፊትም የምታካትታቸውን ጨምሮ ካሁን በፊትም ያካተተቻቸውን ሁሉ ሰብስባ እስትንፋስ አምላካውያት የአምላክ እስትንፋስ ስህተት የሌለባቸው ብላ የምታምን ቤተ ክርስቲያን ናት።
የትኞቹ?
ኦርቶዶክስ ቤተክርስቲያን አሁን 80 አሐዱን አምላካውያት እስትንፋስ ብላ ነው የምትቀበላቸው። አሁን እንዳልሁህ የሚጨመሩ አሉ ገና እነ ግጹ፣ እነ አብጥሊስ፣ እነ ሲኖዶስ፣ እነ ፍትሐ ነገሥትም ጭምር ሁሉ ተብሎ ተቆጥረው ወደ 7 የሚደርሱ መጻሕፍቶች እንዲጨመሩ ጥያቄ እየቀረበ አለ።
ማህበረ ቅዱሳን እሱን ነው እየገፋ ያለው።
ሌሎች ሊቃውንትም ጭምር ቢሆኑ እነዚህ ለምን ይቀራሉ የሚል ጥያቄ አላቸው። እንዲያው ጊዜው እየቀደማቸው ሙግቱ እያፋጠጣቸው ለጥያቄው መልስ በመስጠት ተጠመዱ እንጂ እባካችሁ እነዚህ ጨምሩልን የሚል ሌላ ቡድን ቢመጣ ምን ችግር አለ ታዲያ፣ መብቱ በእጃችን አይደል እንዲህ የሚል ነገር ውስጥ ይገባሉ። ቤተ ክርስቲያኒቱ አዋልድ የማትላቸው እኛ ተሐድሶች አዋልድ የምንላቸው የኑፋቄ መጻሕፍቶችና ሰዎች በፈጠራ የጻፏቸው በአእምሯቸው የደረሷቸው ድርሰቶች ናቸው ብለን ስለምናምን ነው። ለምሳሌ ቤተክርስቲያኒቱ ድርሳነ ዮሐንስ፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ የምትላቸው አዋልድ ናቸው።
እነሱ አዋልድ ናቸው። እሷም አዋልድ ነው የምትላቸው።
አዎ የብሉይ ኪዳን አዋልድም የምንላቸው መጻሕፍቶች እንግዲህ እነዚያ ናቸው። ቤተክርስቲያኒቱ ያልቆጠረቻቸው ዕርገተ ኤልያስ የምትላቸው አለ።
አይ እነሱን አይደለም እያልኩት
ቆይ ቆይ አይደለም አይደለም፣ ይኸውልህ ስለ አዋልድ አይደለም የምንነጋገረው። የአዋልድን እኮ ማብራሪያ እየሰጠሁህ ነው።
አዎ፣ ግን ለምን ወደዛ ጨመራችኋቸው? እዚህ ውስጥ ያሉትን መጽሐፍ ወደ አዋልድ ለምን ጨመራችኋቸው ነው የእኔ ጥያቄ። አዋልድ አይደሉም እነሱ።
ይኸውልህ አዎ ቤተክርስቲያኒቱ የሕዝብ ጥያቄ እየፈራች ሕዝብን ያረጋግሁ እየመሰላት መሞገቻ ለመናፍቃን መሞገቻ ይሆናችሁ እያለች እየተንሸራተተች እየሄደች ነው እንጂ አምናበት እየጻፈችው አይደለም። ይሄንንም ይቀነስ ብሎ ህዝብ ጥያቄ ቢያነሳ ልክ ናችሁ ብላ አሁንም ትጎርደዋለች። ችግር የለባትም ቤተክርስቲያኒቱ። ቆይ ልንገርህ፣ ለምን መሰለ ዕርገተ ኤልያስ የሚል መጽሐፍ አላት ቤተክርስቲያኒቱ። ራእየ ጴጥሮስ የሚል መጽሐፍ አላት። እነዚህ መጽሐፍቶች አሁን ለብቻ እያገለገሉ ነው ያሉ በቤተክርስቲያኒቱ ውስጥ። ነገር ግን ለምን እነዚህ ቀሩ ቢባሉ አይ እንደው ጭቅጭቁን ንትርኩን ፈርተን ነው እንጂ የሚል ነገር ይኖራል። ስለዚህ እኛ አሁንም ቢሆን ቤተክርስቲያኒቱ ለመጨመር ችግር የለባትም። በጣም ደፋር ናት። እኔ ካቶሊክም ቢሆን ምናልባት ይሄ ነገር ሊኖራት ይችላል። ፖፑ ተደማጭነት ያላቸው ተቀባይነት ያላቸው ይሁን ቢሉ ምናልባት ይሁን የሚባሉ ሰው ሊሆኑ ይችላሉ። በዚህ ጉዳይ ብዙ ባልገባ። እሺ። አይ ግን ድሮ ድሮ ድንግል ማርያም ኃይለ አርያማዊት ናት ይባል ነበረ አይደል የተባለው?
በስህተት በመጽሐፍ ቅዱስ አስተምህሮቷ ላይ በጣም strict ነች። ማለት እኛ እንቀበለውም አንቀበለውም እነዚህ መጽሐፍቶች እስትንፋስ እግዚአብሔር ናቸው ብላ በጉባኤ ነው የወሰነችው እንጂ በግል ወይንም
ጥሩ እሺ። ኦርቶዶክስ ቤተክርስቲያን ግን አዋልድ ብላ የማታምንባቸውን እኛ አዋልድ ናቸው ግዴታ ነው አዋልድ ልንላቸው፣ አምላካዊያት እስትንፋስ አይደሉም። ከወንጌላትም ከብሉይ ኪዳኑ መጻሕፍትም እንኳን ከራሱ ጋር ይጋጫሉ። ኩፋሌ ማለት ዘተከፍለ እምኦሪት ከኦሪት የተከፈለ ነው እንጂ የኦሪት አካል ነው። የዘፍጥረትን ታሪክ ነው የሚተርከው። ስለዚህ ምንም ልዩነት የለውም እና የብሉይ ኪዳን መጽሐፍ ነው ብላ እንደ አዋልድ ሳይሆን እንደ ዋና መጽሐፍ አድርጋ ነው የምትቀበለው። እኛ ደግሞ ውስጡን ይዘቱን አየንና በፍጹም አዋልድ መጽሐፍ ነው፣ የቤተክርስቲያን መመሪያ ሊሆን አይችልም።
ከዚህ ጋር እያይዤ በዚች ብትንፋሽ ልጠይቅዎት ተመሳሳይ ስለሆነ ነው። ማን ነው መጽሐፍ ቅዱስን የመተርጎም ወይም የማፍታታት ስልጣን ያለው ታዲያ ማን ነው? ማን ነው ስልጣኑ? የስልጣኑ የማን ነው?
ያው የማፍታታትም የመተርጎምም የመመርመርም ችግሮች፣ ስህተቶች፣ ኑፋቄዎች እንዳይገቡ ቤተክርስቲያን ስልጣን አላት። ነገር ግን መጀመሪያ ሐዋርያት ባስተማሯት ትምህርት ላይ ተመስርታ ነው። የሐዋርያትን ትምህርት የመመርመር ስልጣን የላትም። የአንዱን ሐዋርያ ከሌላው ሐዋርያ የመመርመር መብት አላት። ለምንድን ነው? ሁለቱን ሐዋርያ ወይም ለመቀበል ወይም አንደኛውን ለመተው ችግር ካለበት እንዳልኩ የቶማስ የበርናባስ ያልናቸው አሉ አይደለ? ቤተክርስቲያን በጊዜው ስትጥላቸው፣ አሁን እኮ የበርናባስን ወንጌል አይቼዋለሁኝ፣ ሙስሊሞች አሳትመውት አይቼዋለሁኝ። በጣም የወረደ መጽሐፍ ነው። እውነትም አዎ፣ ግን ትክክለኛው ይሄኛው ነው ተብሎ እንግዲህ ይሄ በርናባስ ወንጌል ከሆነ ያኔ ቤተክርስቲያን ውስጥ እንዲገባ ግፊት ተደርጎበት የነበረና ቤተክርስቲያን አውጥታ የጣለችው ይሄንን የማትመረምር ቤተክርስቲያን ዕውር ቤተክርስቲያን ናት።
ለመከራከሪያ ነው። ግን መርምራ ግን ጣለችው።
ይሄ ማለት ግን
ለቤተክርስቲያን አሁን
አንተና እኔን አሁን አንተና እኔን እያከራከረን ያለው ዮናስ፣ ቤተክርስቲያን መርምራ ቆጥራ መቀበሏን አንድ መንገድ ነው፣ እኔ እስማማበታለሁ። ይሄ በዚህ ተስማማው። ነገር ግን የተመሰረተችው በቃሉ ነው። ተመስርታ አይደለም ቃሉን የፈለገችው፣ በቃሉ ተመሰረተችና ቃሉን ግን ስህተት እንዳይገባበት፣ ኑፋቄ እንዳይገባበት፣ ውድቀት እንዳይመጣ መመርመር ጀመረች። ሰባቱ አብያተ ክርስቲያናት የት እንደወደቅክ አስብ የተባሉትኝ የበለዓም ትምህርት ገብቶ ነው፣ ተለማምደውት ነው። ስለዚህ የኤልዛቤል ትምህርትና ግልሙትና ገብቶ ነበረ። እንደዚህ እንደዚህ አይነት የአጋንንት ትምህርት ሁሉ አይደል የሚለው እነዚህ ነገሮች በወቅቱ እንኳን ተፈታትኗት ነበር ቤተ ክርስቲያንን። ስለዚህ ሐዋርያት በጊዜው ስለነበሩ ይህንን ነገር እንድታስተካክል ቤተ ክርስቲያን ጥረት አድርገዋል። ያ ጥረት ቀጠለ። ለቤተ ክርስቲያን ትምህርት ሆናት። ስህተቶች በየጊዜው እንዳይነሱ አርዮስ ሲነሳ የሞገቱበት ምክንያት በዮሐንስ ወንጌል ነው። እነ ንስጥሮስ እነ መቅዶኒዎስ የተረቱትኝ እነ አውጣኬ ሁሉ ጥያቄ አቅርበው የተረቱትኝ በወንጌላት ትምህርት ነው። ይህንን ከየት አመጣችሁት የሚል ጥያቄ ሊሆን፣ ምክንያቱም ቤተክርስቲያን ከሐዋርያት ጀምራ ተመስርታ የመጣች እስከሆነች ድረስ ከመንገድ የተወለደች አይደለችም። ስለዚህ የሐዋርያት ቤተክርስቲያን ስለሆነች ሐዋርያት ደግሞ በቃሉ የመሰረቷት ስለሆኑ በቃሉ የተመሰረተች ናት። ግን በጽሁፍ የሌለ ስለነበረ ወደ ጽሁፍ የመጣውን ወንጌል ለመመርመር ግን የግድ ቤተክርስቲያን ሊቃውንቶቿ፣ ምሁራኖቿ ያስፈልጋል።
ስልጣን የሷ ነው።
ስልጣን አላት። ስልጣኑ ግን ይኸውልህ ቃሉን የመጣልም የማንሳት መብት አለኝ የሚል ወኔ ይዛ አይደለም። ስህተት እንዳይገባባት ለጥንቃቄዋ ነው ይሄን የምታደርገው የምትመረምረው። በእውነተኛው ቃል ተንበርክካና ፈርታ ሐሰትን ለመለየት ነው እንጂ የእግዚአብሔርን ቃል ለመመርመር ስልጣን ያላት ተብሎ ከቃሉ በላይ የሆነች ቤተክርስቲያን የለችም።
አዎ፣ አሁን እሱ ጋር ነው አንደኛው እንግዲህ አጠያያቂ ነገር የሚነሳው። ካቶሊክ 73 መጽሐፍ አለኝ ብላ መርምራ እነዚህ ናቸው መጽሐፍቶች ብላ ለ1500 ለ2000 እስካሁን ድረስ በዛ መጽሐፍ ትመራለች። ውሳኔውም የማን ነው? የቤተ ክርስቲያን ነው። አበው የራሷ ቤተ ክርስቲያን ተሰብስበው እንዲህ ነው እንዲህ ነው ብለው ወሰኑ። ይሄ ካቶሊክ እንላለን በዘልማድ እንጂ ኦርቶዶክስን ይጨምራል። የአሁኑን ኦርቶዶክስ በአሁኑ ኦርቶዶክስ አጠራር ማለት ነው። ድሮ ስላልነበረ ማለት ነው በዛን ጊዜ።
ከዛ እንደገና ደግሞ ፕሮቴስታንቱ ሲመጣ ደግሞ እንደገና ያው ሉተር ቢያደርገውም ቁጭ ብላ እንደገና ቤተክርስቲያን በሉተር ያው ጉባኤ አይደለም ግን በ consensus ይሉታል፣ በመግባባት እነዚህን 66ቶች መጽሐፍት ላይ ተስማማችና ከዛ በኋላ ይህንን ቀጠለችበት። ስለዚህ አሁንም እንደ አጽንኦት ለማድረግ የምሞክረው ነገር ምንድን ነው? እሱ authority አለ የሚወስን። ያ authority ልክ አይደለም ማለት ይቻላል። Of course ያ ስልጣን ያለው አንድ አካል አለ።
ትክክል እኮ ነው።
ያ ስልጣን ያለው አካል ይወስንና እንዲህ ነው መጽሐፌ ይላል። በዛ ውስጥ ሆኖ መከራከር ይቻላል። አሁን ሉተር ያደረገው እኮ ካቶሊክ ቤተክርስቲያን ልክ አይደለሽም ማለት።
ወደ እኔ ልምጣልህ። ጥያቄን ግን በሰፊው የተወሰነ ነገር አልገለጽኩትም። አዋልድ የምንልበትን ምክንያት ቤተ ክርስቲያን በሲኖዶስ ደረጃና በሊቃውንት ጉባኤ ደረጃ፣ በነገራችን ላይ ሲኖዶስ ሊቃውንት ጉባኤ የጨረሰለትን ነገር ነው ለፊርማ የሚያቀርበው። ሊቃውንት ጉባኤ ብሎ ያመነበት አለ። ይሄ ነው ይሄ አይደለም የሚል፣ ይጋጫል አይጋጭም ብሎ የሚያምን አለ። ሊቃውንት ጉባኤ የተባለ እኛ የብሉይ ኪዳን መጻሕፍትን አዋልድ ያልንበትና ጠቅላላ አዋልድ ስንል የሐዲስ ኪዳንንም ጭምር ነው። ችግሮች አሉ። በየቀኑ የሚነበቡ የሐዲስ ኪዳን አዋልድም አሉ። በየቀኑ ሕዝብ የሚሳለማቸው አሉ። እንደ ቅዱስ ቁርባን ናቸው ተብሎ የታመነባቸው አሉ። እና እነዚህ ሰይጣንን ሁሉ አሳምነው ክርስቲያን ያደረጉ ገድላትና ድርሳናት አሉ። እነዚህ አደጋዎች ናቸው ብለን ሐዲስ ኪዳን ያሉ አዋልድንም ተቃውመናል። ብሉይ ኪዳን ላይም ቢሆን ያሉትን አዋልድ መጻሕፍቶች ከብሉይ ኪዳን ጋርም ከሐዲስ ኪዳን ጋር የሚጋጭ ሀሳብ ስላላቸው ለምን ተቀባይነት አገኙ ብለን ጥያቄ አቅርበናል። መልስ ስጡን ብለናል። መልስ የሚሰጠን አጣን። እንግዲያስ ውዳቂ መጻሕፍቶች ናቸው ብለን በይፋ በመጽሔት፣ በጋዜጣ፣ በቪዲዮ ወደ ህዝብ አቀረብን። ሊቃውንት ጉባኤው አረመ። ሳይወድ በግዱ ሁለተኛ እትም ላይ አረመ። ለምሳሌ አዋልድ መጻሕፍትን በብዛት አርሟል። ከታምረ ማርያም በብዛት አውጥቶ ጣለ። እንዲያውም አሁን ከ400 ምናምን ታምረ ማርያም 200 ብቻ አጽድቆ ለሲኖዶስ አቀረበ። ብፁዕ ወቅዱስ አቡነ ማትያስ ባለፈው የኒቃ ዝክረ ኒቃ ስብሰባ ላይ መጻሕፍቶቻችን ችግር አለባቸው፣ ሳይመረመሩ ወደ ህዝብ ማለፍ የለባቸው።
መመርመር አለባቸው፣
በጣም ልብ የሚያሳርፍ መልእክት።
እነዚህን አይደለም እያሉ ያሉት ግን እሳቸው።
ይኸውልህ ስህተት ነው ተብሎ ከቀረበላቸው ያም መታረም እንዳለበት ያምናሉ። ለምሳሌ ቆይ አንተ እንደው ልንገርህና በብሉይ ኪዳን አዋልድ መጻሕፍት ውስጥ ቅዱስ ሚካኤል ለቅዱስ ሩፋኤል የመንፈስ ቅዱስ አሰራር ያናድደኛል፣ ያበሳጨኛል፣ ወደ ሐዘንም ይወስደኛል ብሎ ለቅዱስ ሩፋኤል ነገረው ይላል።
በየትኛው አዋልድ ውስጥ?
ሄኖክ ላይ፣ ሄኖክ ምዕራፍ 19 ላይ የመንፈስ ቅዱስ አሰራር ያበሳጨኛል፣ ወደ ሐዘንም ይወስደኛል ብሎ ለቅዱስ ሩፋኤል ነገረው ይላል። እንዴ ምን አገባው? በመንፈስ ቅዱስ፣ መንፈስ ቅዱስ በስልጣኑ ስንኳን ሚካኤልን የማያበሳጨውን ሚካኤል ያመሰግናል እንጂ በመንፈስ ቅዱስ ስራ፣ መንፈስ ቅዱስ ደግሞ እንደዚህ አይነት ነገር ማድረጉ ምንድን ነው ብሎ እንዴት ይበሳጫል? ይሄ መጽሐፍ ነውረኛ መጽሐፍ። አንደኛ ቅዱስ ሚካኤል ይሄን አይልም። ሁለተኛ መንፈስ ቅዱስ እንደው መላእክት የሚታዘቡትን ነውረኛ እንኳን አያደርግም። ይሄ ነውር ነው አረሙት። ሁለተኛ እትም ላይ አረሙት።
ውድ ተመልካቾቻችን subscribe፣ like እና share ስላደረጉ እናመሰግናለን።